በጣም ይቅርታ guys ተቋረጠብኝ። መቀጠል እንችላለን። በጣም ይቅርታ የደወላችሁ ልጆች፣ ያላነሳሁላችሁ ልጆች በአጠቃላይ በጣም ይቅርታ። ያው መወያያ ርዕሱን ቅድም ነግሬያችኋለሁ። ቀጥታ ወደ መወያያ ርዕስ እንገባለን። አንድ hello።
Hello።
Hello፣ ጤና ይስጥልኝ። Yeah፣ ሊያ ሾው በፌስቡክ።
ሰላም እናቴ፣ እንዴት
ሰላም ነው የኔ ቆንጆ?
እንዴት ነሽ? ሰላም ነሽ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሁን
ይሰማችኋል ግን ማለት ድምጽ አለው?
ይሰማኛል። አዎ ይሰማኛል። አዎ ይሰማኛል።
Okay እሺ፣ የተሰማሽንና የግል አስተያየትሽን መስጠት ትችያለሽ።
Okay፣ እኔ የምኖረው ካይሮ ላይ ነው።
Okay።
ሴቶቹን ምናልባት አይተሻቸው ከሆነ አማካቸው ልጆች ናቸው እና በጣም የሚሰሩት ነገር እኔ ልል የፈለኩት እንኳን ያው ሀዘኑ በጣም ከባድ ቢሆንም ውጭ ያሉ ገብቶሻል፣ በዚህ በባህር ተሳክቶላቸው ይሄዱ ኑ ኑ ባይሉ እዛም ሆነው ስቃይ ላይ እንደሆኑ እውነታውን ይናገሩ እባክሽ።
አዎ።
እውነታውን ሲናገሩ ነው ወገኖች የማያልቁት። ውጪ family ያለ ብር አይላክ፣ ወገን እያለቀ ነው። እኛ ስልክ ቤት ስንሄድ የምንሰማው ነገር ነው። ከሀገር ቤት እንዴት እንደሚጣሩ፣ ከኢትዮጵያ ውጭ ያሉ ወገኖቻቸውን ብር እንዴት እንደሚያስልኩ ጆሯችን ይሰማል። ግን በምትናገሪ ሰዓት አይሰሙሽም።
ትክክል።
ገብቶሻል። ግን ውጪ ያሉትን እኔ please የምለው፣ እባካችሁ የምለው ውጭ ያሉት ገንዘብ አይላኩ፣ ቢያንስ ከሀገራቸው እንዳይወጡ አገር ላይ መጎዳት ይሻላል እንዲህ የባህር እራት ከመሆን። ማንም ስደት ላይ ደስተኛ ሆኖ የሚኖር የለም። ማንም ደልቶት የሚኖር የለም። መስሏቸው ነው ፎቶ ተነስተን ስንልክ ወይ መልካችን ተቀይሮ ቀልተን ስንሄድ የደላን ይመስላል። ግን ሁሉም ማንም ደልቶት አይኖርም። ውጪ Europe ላይ ያሉ ወይም ደግሞ በባህር ሄዱ ተሳክቶላቸው ወጥተው ኑ እኛ እንዲህ ነው ነው የሚሉ አሉ። አሁንም even እንኳን ሊነሱ ያሉ አሉ። ገብቶሻል?
በትክክል።
በጣም የሚገርመው ደግሞ እንዲህ እየሰሙ የሚነሱት ናቸው የሚያመን በጣም። አሁን እኛ ጋር እዚህ ብትሰሚ አለ፣ ነይ የት ነሽ? Europe ነው፣ ነይ ሞልቷል። ገባሽ? በግልጽ ነው እንዲህ እየተናገሩ ያሉት። ይሄ ደግሞ በጣም እኔ እንጃ ምን አይነት አእምሮ እንዳላቸው አላውቅም። እዚህ ጋር እህትሽ ወንድምሽ እየሞተ በቃ በድሉ ነው፣ የኔ እድል ደግሞ ሌላ ነው። ይሄ አይደለም፣ ይሄ አይደለም፣ ይሄ መሆን የለበትም። ለምን ሰርተን ከሆነ በቃ እዚህ ሀገር ከደረስን እዚህ ሀገር ላይ ትንሽም ቢሆን ሰርተን ወደ ሀገር መመለስ ነው የሚሻለው። ነገ እነሱ እኮ አንደኛቸው ሞቱ፣ እዚህ ግን ላለው ለተረፈው ሰው፣ ለቤተሰብ፣ ለጓደኛ ሰቀቀን ነው። እኔ ይሄንን ነው የምለው። Please ባካችሁ ውጭ ይላሉት አሁንም ምናልባት live ላይ ሊሰሙ ይችላሉ። ውጪ Europe ላይ ወይም የትኛውም ሀገር እንዲህ ብር እየላኩ ገብቶሻል ወይ ከብራቸው ወይ ከእህታቸው ወይ ከወንድማቸው ሳይሆኑ እንዲህ መና የሚቀሩ ሰዎች ብር አይላኩ።
ትክክል።
ገብቶሻል ማለት በቃ ትክክለኛውን ነገር ወይም ደግሞ የሄዱበት ልጆች እንዲህ አይነት ችግር አለው፣ ስትመጡ እንዲህ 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 አይነት ነገር አለ። ሰው ያኔ እውነቱን ቢናገር ምን አለ?
በትክክል።
ምንም እዚህ አሪፍ ነው ይላሉ፣ እዚህ okay ነው፣ እዚህ በቃ ወረቀት ይኖርሃል፣ ይሰጥሃል። ግን ማንም ሰው UN እንኳን ምን አደረገ የምናየው ነው። ካይሮ መጥተሽ ብታይ UN በር ላይ የሚተኛው የኦሮሞ ብዛት በጣም ነው የሚዘገንነው። እኔ በጣም ነው ያዘንኩት። እውነት ለመናገር በጣም ይዘገንናል። ዓይንሽ ሲያይ ደግሞ ምን ያህል እንደሚያም እኔ ይሄ ልልሽ ነው ሊያየ። በተረፈ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ እከታተልሻለሁ።
በጣም ነው የኔ ቆንጆ፣ በጣም ነው የማመሰግነው። Thank you ብያለሁ። በጣም አመሰግናለሁ የኔ ማር።
Okay የኔ እናት።
እንግዲህ ጓደኞቼ የምትከታተሉኝ፣ በዚሁ አጋጣሚ እኔ ማስታከኪያ አንድ ነገር ልናገር። ለዚህ ለስደት እንደዚህ በባህር እንዲወጡ መንስኤው ተጠያቂዎቹ እኔ በእኔ በኩል ዲያስፖራ ውጭ የሚኖረው ዜጎቻችን ናቸው። ምክንያቱም ያው እህታችን ገልጸዋለች፣ ብር ትልካላችሁ የትም በቃ ማለት ስትገልጹት፣ ኑሯችሁን ስትገልጹት ተመችቷችሁ እንደምትኖሩ፣ ማለት እንዴት ልበላችሁ፣ በቃ ደልቷችሁ እንደምትኖሩ፣ የስደትን አስከፊነት እንዴ በጣም ይገርመኛል። በባህር የሚሄዱት ከአረብ ሀገር እንኳን በባህር እየሄዱ ነው አይደል ገብተው የቀሩት። አሜሪካ ማስትሬቱን ይዞ ወይንም ዲግሪውን ይዞ እኮ ነው የተሻለ እውቀት ድጋሚ የተሻለ ነገር ለማግኘት ሳህን ያጥባል። ምን ያህል ሞራላቸው እየወደቀ ከታች ተነስተው ወደ ላይ እንደሚሄዱ እንኳን አይገልጹም። በቃ የሆነ ተመችቷቸው እንደሚኖሩ ወይ መኪና ተገድፈው ወይ ደግሞ የሆነ በቃ የሆነ ነገር ይዘው ሲሄዱ የሆነ ከአንዳንድ አልጋ በአልጋ ሆኖ ተመችቷቸው ደልቷቸው እንደሚኖሩ ነው ለሁሉም የሚገልጹት። እስቲል እኛም የምንረዳው ይሄንን ነው። ምን ደርሶባችሁ ከየት ተነስታችሁ እንዴ? ኢትዮጵያ እኮ ማስትሬቱን የጫነ አሜሪካ ቀጥታ ወይ አውሮፓ ገብቶ በተማረበት እንትን አይልም። ከታች ሳህን አጥቦ ወይ security ዘበኝነት ሰርቶ ዝቅ ብሎ እሱንም በመከራ በስንት እንትን አልፎ ነው ተቀጥሮ የሚሰራው አይደለ? ያንን ነገር ለምን ገሃድ አውጥታችሁ አትገልጹትም? ያንን ነገር ለምን አትናገሩም? ለምን ሁሌም እንደተመቻችሁ ናችሁ ለወገኖቻችሁ ትገልጻላችሁ? እህት ያላችሁ፣ ወንድም ያላችሁ፣ እሺ እኔ አንተ በሄድክበት በባህር አወጣጥ ውጡ ትሉታላችሁ፣ መሀል ላይ ብር ትልካላችሁ። ለዚህ ሁሉ ተጠያቂ መንግስት ነው ትላላችሁ። እናንተም ራሳችሁ እኮ ናችሁ። ማለት ይህንን ነገር መነጋገር አለብን ሁላችንም ማለት ነው። ዲያስፖራውም አረብ ሀገር ያለው ለምሳሌ ሳውዲ ለመግባት በየመን ይገባል አይደለ? ሳውዲም ይገባል። እንግዲህ ሳውዲ ላይ ምን ያህል ስቃይ እንደሚደርስም ታውቃላችሁ። እኛን ኑ የምንላቸው እኛ ተመችቶን ደልቶን የምንኖር እየመሰላቸው ማለት ነው። ስለዚህ ይህንን ነገር ትኩረት ሰጥተን መነጋገር ያለብን እኛ ራሳችን ስደተኞች ነን። ማለት መንግስት እስኪ አሁን በዚህ ሰዓት ስለሰመጡት የግል መግለጫ የሰጠ ወይም የተቃዋሚ ፓርቲ በውጭ ያለ ወይም የገዢው ፓርቲ የገለጸው ነገር አለ? ተጎጂ ማን ነው? እኔ በጣም የሚያሳዝነኝ ቤተሰብ ነው። ቤተሰብ፣ እናት ስንት እስኪ አስቡት፣ በ3 አመት ውስጥ ወደ ስንት ሺህ ህዝብ ነው የሞተው? አሁን እንኳን ማለት ነው ሰምጦ ባህሩ ሰምጦ የሚቀሩት East አፍሪካዎች፣ ኬንያ፣ ኤርትራያን፣ ኢትዮጵያን፣ ሱማሌ ዋና ተጠቂዎች እኛ ነን። እንዲህ እስኪ አስቡት፣ በጣም ያማል እኮ። እኛ ነን ይህንን ነገር ልናስቆም የምንችለው እኛ ስደተኞች እንጂ እዚህ ጋር መንግስት አይደለም። መንግስት ሳያውቀው የወጣው ነገር እኛ ምን የሆነ ነገር ሲደርስብን፣ ለምሳሌ እኔ ልንገራችሁ፣ ኦማን ውስጥ፣ እዚህ ኦማን ውስጥ ማለት ነው አንድ ኢትዮጵያዊ ሞተች ማለት ታማን የተባለው ሞተች እና በደላላ ነው የመጣችው በነገራችን ላይ። እና ሬሳዋን ወደ ኢትዮጵያ ለመላክ በእውነት ነው የምላችሁ፣ በእውነት 3 ወር ሬሷ እዚህ ኦማን ውስጥ የተቀመጠው፣ ምክንያቱም መንግስት አያውቃትም ተብሎ ማለት ነው። እንግዲህ እስኪ ፍረዱ እናንተ፣ ይሄ አያምም ትላላችሁ? መውጣት ወንድማችሁን እናንተ ለማውጣት ወይ እህታችሁን ለማውጣት ከፈለጋችሁ በህጋዊ መንገድ ለምን አታወጡም? ከረዳችሁ አይቀር፣ አወጣም ብላችሁ ካወራችሁ አይቀር በህጋዊ መንገድ አውጡ። ለምን የተሸፋፍናችሁ ምንም ስቃይ ምንም ችግር እንደሌለባችሁ ምንም እንዳልደረሰባችሁ ሁናችሁ ለምን ታወጣላችሁ? እናንተ ዲያስፖራዎቹ ራሳችሁ ተጠያቂዎች ናችሁ። እኔ እናንተን ነው ተጠያቂ የማደርገው። ይህንን ነገር ማቆም አለብን። እኛ ራሳችን ስደተኞቹ እርስ በርሳችን በመነጋገር፣ ሁላችሁም የተሰማችሁን ሀሳብ በመነጋገር እንጂ ሀዘን ሲደርስ ባህሩ ሰመጡ ሲባል ከንፈር መምጠጥ ብሎ block ማድረግ አይደለም። ያ አይደለም መፍትሄ ሊሆን የሚችለው፣ ወይንም ሌላ ሰው መውቀስ አይደለም። እኛ ራሳችን ነው መወቀስ ያለብን እርስ በርሳችን፣ እኛን ልናስቆም የምንችለው። ለማንኛውም አሁንም እየደወላችሁ ሀሳባችሁን መስጠት ትችላላችሁ። እኔ የተሰማኝን ነው የገለጽኩላችሁ። እናንተም የራሳችሁን ሀሳብ መናገር ትችላላችሁ። Okay፣ አንድ hello።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። ድምጽ አይሰማም?
የመጀመሪያ አድናቂሽ ነኝ። ከኩዌት ነው የኔ ቆንጆ።
እሺ፣ thank you የኔ ቆንጆ።
በጣም እንትን show ሽን እከታተላለሁ።
Okay።
በጣም ነው የማደንቅሽ። ፕሮግራም በማዘጋጀት በጣም ቆንጆ ነው። ለእኛ ለስደተኞች ለሚመጡትም ቆንጆ ነው፣ እንወያያለን።
ድምጽ ይሰማችኋል? ግን ጻፉልኝ። ድምጽ ይሰማችኋል የልጅቷ?
ምናችን?
አይ፣ አንቺን አይደለም። Okay፣ ቀጥይ ቀጥይ የኔ ቆንጆ ወደ ሀሳብሽ።
እሺ የኔ ቆንጆ፣ ይህ ፕሮግራም በማዘጋጀትሽ በጣም ቆንጆ ነው።
Okay።
እንወያያለን። እኛ እኮ በስደት ላይ ያለን። Hello ሊያን።
ወይ፣ እየሰማሁሽ ነው።
ይሰማሻል ሊያን?
እየሰማሁሽ ነው።
እሺ እናትዬ፣ እሺ የኔ ቆንጆ፣ እና መጀመሪያ ተጠያቂ የምንለው እዛ ያሉትን ነው። ደላላም ሳይሆን ቤተሰብ ነው። ለዚህ አይነት ችግር ለዚህ ለአሳ እራት የሚያደርጓቸው ቤተሰብ፣ አንደኛ ቤተሰብ ነው ብር እየሰጠ ቤታቸው የሚያሸሽ።
ትክክል። Hello, hello፣ Okay፣ መስመሯ ተቋርጧል። እና guys ሁላችሁም የተሰማችሁ መናገር አለባችሁ። እኛ ማስቆም የምንችለው እኛ ስደት ላይ ያለን ልጆች ነን። እስኪ ዲያስፖራዎች ደውሉ። Hello።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
አስተያየት ለመስጠት ነበር።
Okay፣ ይቻላል።
ያው በዚህ አጋጣሚ ላመሰግንሽ እወዳለሁ። ማለት ይህን አይነት ነገር በማድረግሽ።
እና ያው እኔም በቅርቡ ነው ወደዚህ የመጣሁኝ። በቅርቡ ስልሽ አንድ 3 ዓመት ምናምን ይሆነኛል።
Okay።
ይህን ተመሳሳይ ችግር አልፈን ነው ወደዚህ የደረስን፣ ዛሬ ላለንበት ቦታ አውሮፓ የገባን። በጣም አስቸጋሪ ነው ሁሉም ነገር እና ግን ነገሮች እየከፉ ያው በእኛ ጊዜ ሁሉ አጋጥመዋል። በጣም
ድምፅን ትንሽ ከፍ ታደርግልኛለህ? ድምፅን ትንሽ ከፍ ታደርግልኛለህ?
Okay፣ አሁንስ አይሰማም?
ይሰማል። እሺ፣ okay።
ነገር እንደዚሁ ያጋጥማል። ማንም ሰው እንደዚሁ ሳይታወቁም የቀሩ በበረሃና እንዲሁም በባህር ላይ ብዙዎች አሉ። እንደዚህ ማንም ያላወቀላቸው ገባሽ። ቤተሰብ ግን እንኳን ቤተሰብ ሳያውቃቸው የቀሩ ብዙ ነገሮች አሉ እና ይህንን ነገር ሰው እኛው ራሳችን እንትን ካላልን ደላላይ ለገንዘቡ ነው። ደላላይ ምንም የደላላይ ምንም አይነት ጥፋት የለውም። በቃ ገንዘብ ነው እሱ። እኛው ራሳችንን ገንዘባችንን አውጥተን ስንሰጥ ነው እኛው ራሳችንን ስለምንችል እንጂ ስለ ደላላይ ስለማንም ተጠያቂ ሊሆንልን አይችልም። ይህን ነገር በአሁኑ ጊዜ ያው መናገር የምፈልገው እኛ በመጣንበት ጊዜ ራሱ በጣም የከፋ ነበር ሊቢያ ላይ። በአሁኑ ጊዜ ደግሞ በጣም የከፋ ነው። Okay፣ ባህሩ የእድል ነገር ነው። ግን አሁን ሊቢያ ላይ ያለው ህዝባችን በጣም ችግር ላይ ነው። ይህንን እያየ ሰው እንዴት እንደሚነሳ እኔ ግራ ይገባኛል።
እሺ።
በጣም ችግር ነው በአሁኑ ጊዜ። እባካችሁን ይሄ ነገር ለምትሰሙ ይህ በጣም ጥሩ እንትን ነው። እባካችሁን በጣም ችግሩ ከፍቷል። በአሁኑ ሰዓት ደግሞ ማንም እዚህ እንኳን ከደረስሽ በኋላ እንትን አትይም። አሁን ባለፈው ከሞቱ እንኳን የተረፉ ከዚያ ጭንቅ የተረፉት አሁን ይመለሳሉ እየተባሉ ነው። እዚህም ሰው በዝቶባቸዋል፣ ሊቀበሉ አይችሉም። በጣም ያልሆነ ነገር ነው። ብራችሁን ከስሳችሁ እባካችሁን እባካችሁን ለቤተሰባችሁ እዳትሁኑ ለቤተሰባችሁ። እኔ እንጃ እኔ ምን ብዬ እንደምገልጽ ራሱ እኔ ቃላት የለኝም።
አሁን ይቅርታ የኔ ወንድም፣ ምን እንደሆነ እናንተ
እና እባካችሁን እባካችሁን በቃ ይህን ነገር ለምን ሁሉ እባካችሁን አርፋችሁ ቁጭ በሉ። ችግር ነው ይገባናል። እኔም የራሴም ነው ገባሽ። እኔም ይህንን ነገር አማራጭ ተጠቅሜ ነው የመጣው። ግን በአሁኑ ጊዜ ደግሞ በጣም ከፍቷል። በጣም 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 ከፍቷል። እና እባካችሁን አርፋችሁ ቁጭ በሉ። እንደው ገንዘባችሁ ባላችሁ ገንዘብ እግዚአብሔርን አመስግናችሁ ያለውን ነገር እንዲበረክትላችሁ ጸልያችሁ ብትኖሩ ብትቀመጡ የተሻለ ነው ብዬ በበኩሌ እመክራለሁ። አመሰግናለሁ።
በጣም አመሰግናለሁ። በጣም ነው የማመሰግነው ኤፍሬም፣ ኤፍሬም ነው መሰለኝ። ከልብ አመሰግናለሁ። ሌላ አድማጭ መግባት ትችላላችሁ፣ መደወል ትችላላችሁ። ሁላችሁም የራሳችሁን ሀሳብ መስጠት ትችላላችሁ። አስከፊነቱን ሁላችሁም የገጠማችሁትን እስኪ እንዴት ብላችሁ እንደወጣችሁ አሰቃቂነቱን እናንተ እኔ ይመስለኛል ውጭ ዲያስፖራ ያላችሁ ወደዛ ያላችሁ ማለት ነው በቃ አወጣጣችሁን ትረሱታላችሁ መሰለኝ። አትገልጹትም፣ አትናገሩም፣ ትደብቁታላችሁ። መግባታችሁን፣ ምን እንደምትሰሩ፣ ምን እንደሆናችሁ፣ ምን እንደሚገጠማችሁ። እንዴ በጣም እኮ እንደውም የሞራል ልሽቀት እኮ ያለው ወደዛ አካባቢ እኮ ነው። አረብ ሀገር ያለች ሴት ወንድም እኮ 10ኛ ክፍሏን ጨርሳ ነው ውጤት መጣ አልመጣ ብላ ተነስታ የምትመጣው። ወደዛ የምትሄዱት በባህር ስንት ስቃይ ስንት መከራ ደርሶባችሁ የምትሄዱት በትምህርታችሁ በጣም fast የሆናችሁ የዩኒቨርሲቲ አስተማሪዎች ወይንም እንደዚህ ማስትሬታችሁን የያዛችሁ ዲግሪ የያዛችሁ ናችሁ። ተሰዳችሁ ሂዳችሁ ዝቅ ብላችሁ ሰርታችሁ ያንን ነገር እንኳን አትገልጹትም። በባህር ምን እንደደረሰባችሁ አትገልጹትም። አንተ በወጣህበት አንቺ በወጣሽበት መንገድ እህትሽ ወይ ወንድምሽ እንድትወጣ ብር ትልካላችሁ። ያ ነገር ሲደርስ ደግሞ መልሳችሁ ወይኔ ማለት። እኔ የሚያሳዝነኝ ቤተሰብ እስኪ አስቡት፣ የስንት ሰው እናት ናት አሁን ጉዷን ሳሰማ ቁጭ አለች። እስኪ ስንት ናት ልጄ ነገ ዛሬ ይደውልልኛል እያለች የምትጠብቅ አስባችሁታል? ለዚህ ሁሉ ተጠያቂ መንግስት ነው ትላላችሁ? እኛ ራሳችን ነን። መጀመሪያ እኛ ነን መስተካከል ያለብን፣ እኛ ነን ይህንን ነገር መቀየር የምንችለው። እኛ ከቀየርን በኋላ ነው ከዛም በኋላ ሌላ ቦታ ሄደን መጮህ የምንችለው። እኛ የሚሰማንን ሁላችሁም እንዴት እንደወጣችሁ ምን እንደገጠማችሁ እስኪ ተናገሩ እየደወላችሁ። በቃ እኛ ራሳችን እንማማር፣ እኛ ራሳችን እንወቅ። መጀመሪያ ስለ ስደት፣ ስለ በባህር እንዴት እንደሚወጣ እንግዲህ የዛሬ ዓመት ሰምተን ነው ዛሬ ድጋሚ እንደዚህ የሆነው አይደለ? ስለዚህም ጓደኞቼ ሁላችሁም እየደወላችሁ ሀሳባችሁን መግለጽ ትችላላችሁ። በጣም ይቅርታ። Hello, hello፣ ጤና ይስጥ።
ሊያሾ።
Yeah፣ ሊያሾ ደሩ ነው ደሩ። Okay ደሩ ሰላም ነው? ድምፅህ አይሰማም። ድምፅ ይሰማችኋል ወይ ደሩ?
እንዴት ናችሁ? ሰላም ናችሁ ወይ?
ሰላም ብለናል። ሰላምክ ይብዛ bro። እንዴት ነው?
አለሁልሽ ሊያዬ። ዛሬ የሚያምር ፕሮግራም እምር ብሏል። በጣም ደስ የሚል ፕሮግራም እየሰራች ነው። እግዚአብሔር ይባርክሽ። እኔት
አሜን አሜን አሜን። ከልብ አመሰግናለሁ ደሩ።
ያው ሰው ስደት አንድ ለኢኮኖሚ ነው። ፖለቲካ case አያስፈልገውም። በቃ ሀገራችን ዞሮ አልዞረ ሁላችንም ሰርተን መግባት አለብን። ጠንክረን አረብ ሀገር የምንሆን ውጭም ያለን ጠንክረን መግባት አለብን።
በትክክል።
ወደ ሀገራችን ነው ግን
ደሩዬ ቆይ መልሰት ደሩዬ መልሰት ደሩዬ መልሰህ ትደውልልኛለህ?
አይመረጥም በመሰረቱ።
አይሰማም እያሉኝ ነው።
ወይ?
መልሰህ ትደውልልኛለህ? አይሰማም እያሉኝ ነው።
ይቻላል ወይ ደውይልኝ።
እሺ ልደውልልህ። Hello.
Hello ሊያ።
Hello፣ ጤና ይስጥልኝ።
Hello.
Hello፣ ጤና ይሰማል።
ይሰማል?
አዎ።
Okay፣ ባነሳሽው ሀሳብ ላይ አስተያየት ለመስጠት ነበረ።
Okay፣ የኔ ቆንጆ መስጠት ይቻላል።
ማለት እኔ የምለው በአሁኑ ሰዓት ማለት ነው ማንም ከሀገሩ ባይወጣ ደስ ይለኛል። ማለት ያለውን situation አውቃለሁኝ፣ ግን ማለት ነው በሀገር ላይ ይሻላል። ምክንያቱም በፊት እንደውም ይሻል ነበረ ይመስለኛል። ማለት እኔ 4 አመት ሆኖኛል Europe ውስጥ ከገባሁ። በፊት ይሻል ነበረ ማለት ብዙ የሆነ አማራጭ አለሽ የመንገድ ራሱ ማለት ነው። አሁን ግን በጣም ከብዷል። ሁለተኛ ነገር ደግሞ ገብተሽ ራሱ Europe ውስጥ ወረቀት ካላገኘሽ፣ አሁን ወንድሜ ሲለው ነበረ፣ ካላገኘሽ ማለት ነው ብዙ ልጆች አሉ አይምሯቸውን የሳቱ ብዙ ልጆች አሉ ማለት የምናየው ነገር ነው። እንደኔ እንደኔ ማለት ነው በቃ በሀገርሽ ላይ ወይም ደግሞ የሚወጡት ወንድሞቻቸው ወይም እህቶቻቸው ብር ልከውላቸው ምናምን ያንን የሚልኩላቸውን ብር የሆነ ነገር አድርገው ቢንቀሳቀሱ እኔ ማለት በእኔ የሚገባኝ እንደዚህ ነው ማለት ቢያደርጉ ማለት ነው። ምክንያቱም ሰው ይልሻል እሷ ቁጭ ብላ ምናምን ነገር ግን የምናየው ነገር ስለሆነ እንደኔ እንደኔ አልመክረውም። በዛ ላይ ከጥቅሙ ጉዳቱ ነው የሚያመዝነው ማለት ግልጽ እንነጋገር ከተባለ ማለት ነው።
በትክክል።
እና ይህንን ሀሳብ ለመስጠት ነበር። አመሰግናለሁ ልጅ።
እኔም ከልብ አመሰግናለሁ የኔ ቆንጆ። ደሩ የሀረሩ መደወል ትችላለህ። አሁን ያው ስልኩ በጣም እየተጨናነቀ ስለሆነ። Hello.
تعرف هاي Hello.
Hello፣ ጤና ይስጥልኝ።
Hello.
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
Hello፣ ሊያሾ በፌስቡክ የኔ ቆንጆ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ይሰማል?
አይሰማም?
ይሰማል።
ሊያዬ።
ወይ?
ወይ ጉድ፣ አይሰማም።
ይሰማል።
Hello.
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 ይሰማል የኔ ማር።
Hello፣ ይሰማል?
ይሰማል። አዎ።
ሊያዬ ኦንላይን ነሽ?
አዎ ኦንላይን ነኝ።
ወጣሽ ይሆን?
ኦንላይን ነኝ። ሰሙ ነሽ አይደለ?
አዎ ሳሚያ ነኝ። ኦንላይን?
አዎ ኦንላይን ነኝ።
ያው ቅድም እንዳልሽው የሆነ አስተያየት ለመስጠት ነበር በዳይስፖራ ላልሽው ነገር።
Okay እሺ፣ የሚሰማሽን አንቺም ለወገንሽ ማስተላለፍ ያለብሽን
በዳይስፖራ ላልሽው ነገር አስተያየት ለመስጠት ነበር።
እሺ ትችያለሽ።
እሺ፣ አሁን ዳይስፖራ በምትይ ነገር ብዙ ሰዎች ያናግሩኛል ቀጥታ ለመምጣት ምናምን እያሉ ማለት ነው። አሁን ብዙዎቹ በእንደዚህ አይነት መንገድ ባትመጡ ጥሩ ነው ምናምን ብለን ስንናገር ብዙዎቹ እኔ ራሴ ማለት ነው የማናገራቸው አይ ጥሩ አይደለም፣ በባህር አትሞክሩ፣ በቅርቡም ከካይሮ ተደውሎልኝ እንደዛ ብያቸዋለሁ። ግን ብዙዎቹ የሚመስላቸው ወይ እኛ ጥሩ ቦታ ላይ እየኖር ለእነሱ ያው የተከላከል ነገር ነው የሚመስላቸው። Okay፣ ብዙዎቻችን ወይ በጥሩ መንገድ የመጣን እንሆናለን፣ ግን በባህር ያለውን ነገር ብዙም እንትን አትበሉ ብዬ ብዙ ተናግሬያለሁ። ራሱ በፌስቡክ የማውቃቸው ልጆች የሚነሳነሱብኝ ተናግሬያለሁ። ግን ዳይስፖራ ማንም አጓግቶ እኔ በበኩሌ አጓጉቼ ነው አልልም፣ አትምጡ ነው የምለው።
Okay።
ገባሽ? እና ይሄን ነገር በሙሉ ዳይስፖራ አይደለም እንደዛ የሚያደርገው ለማለት ብዬ ነው። እና ብዙ ጊዜ ዳይስፖራዎች ላይ ወቀሳ ይበዛብናል እና ያን ነገር እንደሌለ ነው።
ማለት እኔ ዲያስፖራ ምክንያቱም ይኸውልሽ እንደዚህ okay፣ መስመሯ ተቋርጧል። Hello ደሩ፣
ወይ ይሰማል አሁን?
አሁን ይሰማል። አዎ።
እሺ፣ አሁን ስለ ያው ስደት በየትኛውም መልኩ ቢሆን ያው ስደት ምን አይነት ስደት አለ የሚለውን የሚያውቁት ይናገሩ። በባህር የሚካሄድ በቦሌ የሚወጣው አለ። ግን ዞሮ ዞሮ የስደት አስከፊ ጎኑ ምንድነው? ድካ እውቀትሽንም ጉልበትሽንም በቃ ለሀገር አለም የሱ የትኛውም በዱለት ላይ ብትኖሪ ጸጸት ነው የምነግርሽ ነገር። ቢያንስ የተማረው ምሁር ውጭ አለ፣ ግን ምን ሀገሩ አረገ ብትይኝ የማዝንበትም ነገር ነው። ስደትም ተወጥቶ እንኳን እንደ ሌሎቹ አለንም። ለምሳሌ ህንዳዎች ተሰደው፣ እኔ ብዙ ጊዜ ተደጋጋሚ የምናገረው ነው። ህንዶች ተሰደው ወደ ሀገራቸው ቢያንስ እውቀታቸውን ያሸጋግራል። የእውቀት ሽግግር አለ። ቻይኖቹ ወጥተው ቻይኖቹ ከአሜሪካን ከየትኛውም ከ Europe ቦታ ላይ መጥተው የእውቀት ሽግግር ያደርጋሉ። እኛ ጋር ግን ስትመጪ ያለው አይደለም። Always ገንዘብ ነው። ገንዘብ መላክ አይደለም መፍትሄው። ሀገርን እውቀት ነው የሚያሳድጋት። የእውቀት ሽግግሮች ይኑሩ። በዚህ ላይ ደግሞ ይሄ ዲያስፖራው የምትየው አካል በእውነት በትክክል ራሱን ይገልጻል ወይ? ይሰማል?
Yeah ይሰማል። ደሩ ልክ ነህ።
Hello፣ ይሰማል?
ይሰማል፣ ይሰማል።
አዎ፣ በትክክል ራሱን ይገልጻል ወይ? በቃ ራሱን ማንነቱን ይገልጻል ወይ? እዚህ ላይ መጥቶ አሁን አሜሪካን ውስጥ ይምጣ እስቲ የለንደን area ዎች ይታዩ። ሀበሻ ነው የሚያሰጣበት። የሚሰራው በ welfare የሚተዳደረው ነው የሚበልጠው። እውነቴን ልንገርህ ካልሽ ቁጭ ብሎ የ welfare የምታውቀው ይመስለኛል። በቃ እርዳታ ብር የሚበላ ነው፣ ሰርቶ ከሚበላው ነው የምልሽ።
አዎ በትክክል።
ሰርቶ ከሚበላ በእርዳታ ቁጭ ብሎ ማለት ነው የሚጠረው ይበልጣል። አሜሪካ ላይ ነኝ። አሜሪካ ላይ ኢትዮጵያ ብዙዎቹ የያዙት አብዛኛውን ልነግርሽ እችላለሁ 70% የያዙት ላይ በቃ ላይ security በይ ወይ ደግሞ parking በይ ወይ ሹፌርነት ነው የያዘው። ከተማርሽ ምንም ችግር የለም። አሜሪካ ተነስተሽ የምትወጭበት የምታርግበት land of opportunity ነች። ምንም አልክድሽም። ምንም የሚካድ ነገር አለ እንደሌላው ዓለም ከተማርሽ ራስሽን ኮርኩመሽ ተምረሽ ሰው መሆን ትችላለሽ። ምንም ምንም የሚያሻማ ነገር አለ። ግን እዚህ ስትመጪ እንዴት ነው ሰው አለሽ ወይ? በ DV መተሽ ትቸገራለሽ። By the way በ DV መጥተው እኔ ባለቤቴ ስላለች ነው እንደዚህ የምታየው። በ5 ወር ውስጥ ወደድኩም ጠላሁም easy አሜሪካን 40 ዓመት እንደኖረ ሰው ነው እየኖርኩ ያለሁት እግዚአብሔር ይመስገንና እና ያው social life ኤም ጥሩ ስለሆነ ግን በ DV እንኳን ብትመጪ ይቸግራል። እኛ ኢትዮጵያውያኖች አንረዳዳም፣ እርስ በርሳችን የምንረዳዳ አይደለንም። 100 ቦታ የተከፋፈልን ማለት ማንም ተከፋፈሉ አላለንም። Hello hello፣
ይህ ትክክል።
ሊያየ ይሰማሻል? የኔ
ይሰማኛል፣ ይሰማኛል ደሩ።
ይሰማሻል?
ይሰማኛል። አዎ።
እሺ ልቀጥል። እኔ በቃ ባይሰም ብቻ በእንቅስቃሴ አድርግልኝ፣ እኔ ልቀጥል።
ቀጥል።
እና እዚህም ብትመጣ ሰው ግዴታ ነው ራሳችንን ከ system ኡ ጋር adapt አድርገን እንጂ እዚህ ራሱ ስንት ጎዳና ላይ አለ።
አዎ።
እኔ Ethiopian community አቀርብ ካልሽኝ በየጎዳና ያለው ራሱ ኢትዮጵያውያኑ ላቀርብላችሁ ይችላሉ እንድትማሩበት ካስፈለገ ጎዳና ላይ ያለው ጎዳና ላይ ወድቀው ያሉ አሜሪካ ላይ እንግዲህ አስቢው። ግን system ኡ አሜሪካን አለች የምጥለው የራሳችን ባህሪ ስንመጣ ከነ ብዙ ኮቶቻችን እንመጣለን። ስንመጣ stress ውስጥ እንወድቃለን እንደምታየው። ለዛም እድሜ ለፌስቡክ በሉ፣ እድሜ ለማህበራዊ ድረገጽ በሉ፣ ሰዎችን አቀራርበናል። ከ stress ወጥቷል ሰው ነው የምልሽ። ቢያንስ ደበር ስለው ሊያጋ ይመጣል፣ ደበር ስለው ሌላም ይመጣል፣ ደበር ስለው ከ stress። እዚህ ሀገር ያለው ነገር ትልቁ ነገር ሰው የማጣት ነገር። ራሷን ለዩኒቨርሲቲ፣ እኔ ዩኒቨርሲቲ እዚህ በርክሌ ልትማር መጣ የሚያናግራት አበሻ አታ በጣም ነው እኔ እህቴን የማዝነው። እኔ ከመምጣቴ በፊት ነው ያ ነገር የሆነው። ራሷን ከስክሳ ሞታለች። እንግዲህ እኛ ጋር ችግራችንን ብዙ ጊዜ ለሰበብ እናደርገዋለን። ወይ በቤተ ክርስቲያን እናሳባለን፣ ወይ በሀገር እናሳባለን፣ ወይ በመንግስት እናሳባለን። ምን ያህል ቅን ነን?
በትክክል።
እኔ ለወገኔ ምን ያህል ቅን ነኝ? በቃ ልንገርሽና ምን ያህል ባህርን የሚያሻግር ሶማሌዎች፣ እኔ ከሶማሌ ጋር ነው ያደግኩት። ሶማሌዎች ህብረታቸውን አልነግርሽም። በቃ ትላንት ህብረታቸውን አንድ ሶማሌ አዲስ አበባ ላይ ትነካላችሁ፣ አንድ ሶማሌ አዲስ አበባ ላይ ትነካላችሁ። እስኪ አንድ ሶማሌ ንኩት እስኪ ልብ ካላችሁ 90 ሆኖ ድመጽማዝሽን ነው የሚያጠፋችሁ።
በታሪክ በታሪክ
ይሞታታል እንጂ መንግስት የላቸውም።
ትክክል።
እራሳቸው ይረዳዳሉ፣ ይተባበራሉ። እኛ ግን ትብብር የለንም። ባህር ወገን ያሻግራል አይደል? አጣጭ የምንለው ወገን ማሻገር ሲገባው ጥሎ የሚያልፈው የኛ ወገን ነው። ኩላሊታችን በየመንገዱ የሚያሸጠው ወገናችን ነው። እና በግልጽ ስለዚህ ዙሪያ ላይ መወያየት መስራት አለብን። Everybody ይሄ እናንተም ድካማችሁ ንገሩ፣ እኛም አንዋሽ። አሜሪካ ስላለን እውቀት እኔ አሁን ነግሬያችኋለሁ። እኔ ለምን ይዋሻል እያልኩኝ ሚኒስቴር ፕሮግራሜን አይተሽዋል አይደል? ለምን ይዋሻል?
አዎ።
እኔ ኢንጂነር ነኝ። ከባህር ዳር ዩኒቨርሲቲ በ mechanical engineer ነት ተመርቄያለሁ። ኢትዮጵያ እያለሁ መንገድ authority ውስጥ ነው የምሰራው። በወረቀት በፊርማ ደሞዝ የምበላ ልጅ የነበርኩ። ግን አሜሪካ ስመጣ ልታሽ እንጂ ያው የትኛውም ዶክተሩኝም በታችም ሁኚ ጥሩነቱ የትኛውንም ትኖሪያለሽ።
አሁን ደሩ አሁን ምን እንደሆነ ታውቃለህ?
ግን በክብር ደረጃ የምታየው ስራ ክቡር ነው። ዘበኛም ሁኚ ምንም ሁኚ ትኖሪያለሽ።
ትክክል።
ምንም ችግር የለም። ኑሮ ላይ ምንም effect የሚያመጣው የለም። ግን ምን ይዋሻል? ምን ይዋሻል? እኔ ሐኪም ነኝ፣ እኔ ዶክተር ነኝ። በጣም የተደላደለ ቤተሰቦቻችን ሁሉ እናሳፍራለን።
ይሄ ነገር በነገራችን ላይ
ወገቤን በጥሼ ነው አለ ብሩንም አገኘው ወገቡን በጥሶ ነው ቀኑን ሙሉ ተጠግሮ ነው 16 ሰዓት drive አርግቶ ነው ወይ ደግሞ ምን ብሎ ነው የሚሰራው?
ያ
በቃ ስንት ስራ ሰርቶ ነው የተማረው። ተማረ፣ ምንም ችግር የለም። መማር ነው። አበሻውም ያለበትም መማር ነው ያለበት። የተማረውም ደግሞ ለወገኑ መጽሐፍ የፖለቲካ መጽሐፍ ሺ ነው የሚጻፈው ወደ ሀገር ውስጥ የሚገባው ከዛ ትውልድ እስከዚህ ትውልድ እንዴት ኢትዮጵያን ሺ ቦታን ሰንጥቃት ነው ወሬው። እስቲ ለዩኒቨርሲቲዎቻችን የሚሆን መጽሐፍቶችን በእውቀቱ ኢኮኖሚስቱ ካለ ኢኮኖሚስቱ ፖለቲካ አያስፈልገውም። ሰይጣን ይምራት ኢትዮጵያን ቢፈልግ ግን ወገንን ህዝብን ማየት ነው። ለህዝቤ ምን ይጠቅማል፣ ምን እውቀት አለኝ ብሎ እውቀቱን ማሸጋገር አለበት። በቃ ተቃዋሚ አይደለም ደጋፊ ስለሆነ አለ ያቺ ሀገር የተቃዋሚም የደጋፊም ነች። ወደደም ጠላም ወደድንም ጠላም ህዝባችንን ነው የማየው፣ ገዣችንን አለ ማየት ያለብን።
በትክክል።
ህዝባችን የኛው ነው። ሊከፋፍሉን ሊበድሉን በብዙ ነገር ሊያረጉን ይችላሉ። ግን ያ ህዝብ አልበደለንም፣ ያ ህዝብ አልገፋንም። ያ ደሃ ህዝብ ነው። እኔ ስሜታዊ ነኝ ቶሎ
It's okay ደሩ፣ እረዳሃለሁ እረዳሃለሁ።
ቶሎ ትንሽ ስሜት ውስጥ እገባለሁ እና ምንም አይደለም። ይሄ እኛው ነን እያንዳንዳችን ራሳችንን ፈትሽ።
Yeah.
በቃ እውነት ነው እንዳልሽው ብር ስንልክ ከነ ችግሩን ላክ፣ እንዴት ብሩ እንደምናገኘው ችግሩን እየነገርን በ Messenger የምትደውሉልኝ አትደውሉ፣ ይቅርታ፣ በ Messenger የምትደውሉልኝ የአንቺን ፕሮግራም በእኔም ፕሮግራም በአጋጣሚ ኦንላይን እያስተላለፍኩ ነው።
Okay.
Please የምትደውሉልኝ እንዳትደውሉልኝ፣ ስልክ ይቆራረጥብኛል። እንትን ነው ሊያየ እና ሁላችንም አንዋሽ። እኔ ለእናቴ ስልክ she know me about me በቃ እኔ እምልክላትን ገንዘብ በአግባቡ ነው የምጠቀመው። እህቴ የምልክላት ገንዘቧን ዳንስ ቤት አለም ጭፈራ ቤት አለም የምትሄድበት በጣም ታውቀዋለች።
Yeah. ትክክል።
ይህን እንደማታ ታውቀዋለች። ለቁም ነገር ነው የሚገባውን ለእግዚአብሔር ቤትም አስራት በኩራቷን አውጥታ ነው የምትጠቀመው። እና እንትን አያስፈልግም። አንወሻሽ። በቃ የምንዋሸው ማንን ነው? ያን ደሃ ወገኔን ነው እየዋሸን የራሳችንን ወገን ነው። ሌላውን አለም እኮ እየዋሸን ያለ ነው። የምንሰርቀው ማንንም አለም እየሰረቅን ያለ ነው የራሳችን ወገን ነው። እና ይሄ ምንም ያሻማው አለም blame መደረግ ያለብን ዲያስፖራውም ነው መንግስትም ነው። ይሄ ምንም አለም የምትፈራ መንግስት አይወቀስም አይነካም ማለት አለም የሚነካበት አለ። በጠብ አለ በፍቅር ልናስተምረው ይገባል።
Yeah.
በቃ ይሄ ችግሮች አለብን ልንለው ምናልባት ቋንቋችን በስድብ መጥቶ ሊያ ብያ ሊያ ለጠብ አርግቼ ቀጥሎ ባመሰግንሽ አይጥምም።
ያ
በፍቅር ብመጣ ግን ትፈቅድልኛለሽ። ወንድሜ ነው የሰደበኝ ብለሽ በፍቅር ትቀበኛል።
ትክክል
ደሩ ነው የተናገረኝ ብለሽ። መንግስትም የኛው ነው፣ ከኛ የወጣ ነው። የኛው ምርጥ ምርጥ ህዝቦች ምርጥ መሪ ይኖሯቸዋል። ቀሽም ደግሞ ቀሽም ይኖረዋል። በቃ ዞሮ አልዞረ መንግስታችን ቀሽም ከሆነ እኛንን ቀሽም ያደረግ ነው።
በትክክል
እኛ ምርጥ ስንሆን ምርጥ መንግስት እንፈጥራለን።
ትክክል
ችግሩን ለአንድ ድርሻ እንውሰደው። መንግስትም ችግር የለበትም አለም ትልቁን ድርሻ ወስደዋል። ትልቁን ድርሻ ወስደዋል። ይሄ ምንም ይካድ አይደለም። በቃ ስደትን ማበረታታ፣ ስደት በደርግ ጊዜም በጃንሆይ ጊዜም የጃንሆይ ተማሪዎች እንደማነበው ከሆነ የጃንሆይ ተማሪዎች አሜሪካ ስደት አይመጡም፣ ተምረው ወደ ሀገራቸው ነው የሚገቡት።
ያ
አራውጣል። አብዮት ልጆቿንም አብዮቱም በልቷል፣ አብዮቱም ልጆቿን ትበላለች ሲባል የተሰደደ ህዝብ ነው። በቃ ልንገርሽና ይሄም ደግሞ አደግን ከተባለ why not? ለምን ስደት አይቆምም? ለምን አያባራም? የቱ ጋር ነው እድገታችን?
በትክክል።
ይህን መመለስ አለብን። በተረፈ ሊያዬ ፕሮግራምሽ በጣም አሪፍ ነው። በርችልኝ የኔ እህት። Just እንደዚህ አይነት ቁም ነገሮች አንስተን ምንም አንዋሽም። እድሉ መድረኩ ከከፈትን መወያየት እንችላለን። እግዚአብሔር ይባርክሽ።
በጣም
ሁላችሁንም ወዳችኋለሁ። ደሩ ያረሩ ነኝ። መልካም ጊዜ።
በጣም አመሰግናለሁ ደሩዬ፣ በደንብ ገልጸዋል። እኔም ከልብ አመሰግናለሁ። Thank you። እንግዲህ ያው እየሰማችሁ ነው፣ ሁላችሁም እየሰማችሁ ነው። የሚሰማችሁን መናገር ትችላላችሁ፣ ሀሳባችሁን መግለጽ ትችላላችሁ። Hello hello hello። Okay፣ አይሰማም። ሀሳባችሁን መግለጽ ትችላላችሁ እየደወላችሁ። Hello hello hello፣ ጤና ይስጥልኝ።
Hello hello፣ አይሰማም?
ይሰማል?
ሰላም ነው?
ሰላም ነው እናት?
Hello።
ይሰማል።
እንዴ እግዚአብሔርን እንዲህ search ባደርገው ይሄን አግኝቼው ነበረ። ምንድነው ኔትወርኩ?
Okay፣ ኔትወርክ እንግዲህ ችግር ነው።
Hello
Hello የኔ ቆንጆ፣ የመወያያ ርዕሳችንን ሰምተሽ?
አስተያየት ለመስጠት ነበረ።
እሺ፣ ወደ አስተያየትሽ ግቢ።
አዎ ቆይ ቆይ፣ ህጻናቶች እየተንጫጩ።
እሺ። Hello፣ ጤና ይስጥልኝ።
Hello ያሻ፣ hello
Hello
hello ሊያሻ፣
ሊያሾ በፌስቡክ ያ ድምፅን ትንሽ ከፍ ታደርግልኛለህ bro?
እሺ፣ እንዴት አመሸሽ?
Hello
Hello hello፣ አይሰማሽም? እንዴት አመሸሽ?
እግዚአብሔር ይመስገን። ድምፅን ትንሽ ከፍ ታደርገዋለህ? ብዙም አይሰማም ድምፅህ።
እሺ፣ አሁንስ አይሰማሽም?
ይሰማችኋል? እስኪ comment ላይ ጻፉልኝ። እኔ ይሰማኛል። እነሱ ድንገት ካልተሰማቸው ይሰማችኋል? ግለጹልኝ እስኪ። Okay፣ ወደ ሀሳብ መግባት ትችላለህ bro።
አዎ፣ ያነሳሽው ሀሳብ እንደ ሀሳብ ጥሩ ነው፣ እንደውም ይደገፋል። እኔ በዚህ አጋጣሚ እዚህ የፌስቡክ ተከታታይ ነኝ፣ አድናቂሽ ነኝ። አዎ፣ የማን በሀገሩ ጉዳይ የምታነሺው፣ በሁሉም ጉዳይ የምታነሺው የሚሳደብ ሳልሆን ለሰው አደግለው ፕሮግራምሽን እከታተላለሁ ሁልጊዜ።
አመሰግናለሁ bro።
በርቺ።
Okay፣ ድምፅን ትንሽ ከፍ ታደርግልኛለህ?
ሁላችንም ያው እንደምትይው እንደ ሀሳብሽ ከሆነ ሀሳብ ነው። ሁላችንም በሰሐራ በረሃ አድርገን።
አይ አይሰማም እያሉኝ ነው። ድምፅን ትንሽ ከፍ ታደርግልኛለህ?
አዎ፣ እስኪ አሁንስ አይሰማሽም?
አሁን ይሰማል።
አዎ፣ ሀሳብሽ ጥሩ ነው። ሀሳብ ጥሩ ነው፣ ይደገፋል።
እሺ፣
በጣም በርቺ፣ በዚህ ቀጥይ።
አመሰግናለሁ።
ሀሳብ ሲሰጥሽ ኋላ ስትሰደቢ የሚሆን አሜን ብለሽ ተቀብለሽ ብታደርጊው ነገር ሁሉ ደስ ይለኛል። ፕሮግራም ተከታታይ ነኝ። በዚሁ ቀጥይ። እኛም እንደ ወንድሞቻችን እንደ ታላላቆች እናቶቻችን በሰሐራ በረሃ አድርገን በሊቢያ አድርገን በባህር አድርገን እዚህ የደረስነው። የመንገዱን አስከፊነት እኔ አሁን አልናገረውም፣ ሁሉም ሰው ያውቀዋል። ያየ ይፍረደው ነው የሚባለው።
ትንሽ ድምፅን ከፍ አድርግልኝ አይሰማም እያሉ ነው።
እስኪ okay፣ ስትደውሉ ድምጻችሁን በደንብ ከፍ እያደረጋችሁ ደውላችሁ ተናገሩ። ሀሳባችሁን ጮክ አድርጋችሁ ግለጹልኝ። Hello፣ ጤና ይስጥልኝ ሊያሾ። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። ይሰማል?
ጤና ይስጥልኝ።
ይሰማል?
አሁን ይሰማል። አዎ፣ ጮክ በል እንዳሁንክ።
Okay። እሺ፣ ሀሳብ ለመስጠት ነበር። የእኔ ሀሳብ ትንሽ ከሰዎቹ የተለየ ነው።
Okay፣ ይቻላል።
ምን አለ መሰለሽ፣ ምናልባት መሀል ላይ ከተቆራረጠ ንገሪኝ ድምጼ ካልሰማሽ።
እሺ፣ አሁን ባለው ሁኔታ ቀጥል። ይሰማል።
አሁን ብዙ ጊዜ ዲያስፖራዎች ናቸው ብር እየተላከ ሰው የሚያስመጡት ምናምን ይባላል።
Yeah።
Okay፣ ዲያስፖራ ነው ብር እየላከ ሰው የሚያስመጡት ይባላል። By the way በጣም ከባድ ነው። እኔ እንደ ራሴ እንደ አንድ ኢትዮጵያዊ ማንንም ኢትዮጵያዊ አትሰደድ አልልም። ገብቶሻል? አስቀር የምችው ሰው የራሴ ስጋ ሰው ሲሆን ብቻ ነው። ገብቶሻል? እኔ ላስቀር የምችለው ከቤተሰቦች አንዱን ብቻ ነው። በተረፈ ሌላውን ሰው አትሂድ ማለት አልችልም፣ ያለውን መጥፎ ነገር ከመናገር ውጭ። በጣም ከባድ ነገር አለ። ያለውን ነገር ይሄ ነው። ግን ማንንም ሰው እውነት ነው የምነግርሽ፣ እዚህ ጋር እድል አግኝተን ስላወራ ምናምን እንዳይመስልሽ።
Okay፣
አገር ላይ ቁጭ ብሎ merde ነው የሚልሽ። እሱ እዛ ቁጭ ብሎ እኔን አትምጣ ነው እንዴ የሚለኝ ነው የሚልሽ።
ትክክል።
ሁለተኛ ሳንቲም በመላኩ ጉዳይ ላይ ደግሞ by the way እዚህ ጋር ሁሉም ከአንቺ ጋር የሚያወራ ሁሉም በዛ መንገድ ያለፈበት ነው፣ እኔንም ጨምሮ ማለት ነው።
ትክክል።
ማንም ሰው ብር ሲጠይቅሽ አዲስ አበባ ቁጭ ብሎ አይደለም የሚጠይቅሽ፣ ወይም ሀገር ቤት ቁጭ ብሎ አይደለም ብር የሚጠይቅሽ። አንድ እርምጃ ተራምዶ ሌላ ሀገር ገብቶ እኔ ከቤተሰብ አንዱ ወንድሜም ቢሆን በረሃ ላይ ሆኖ ብር ላክልኝ ብለኝ አማራጭ የለኝም፣ አማራጭ የለኝም። ገብቶሻል አባባሌ?
ቆይ ግን
ይሄ ሰው ማበረታታት ምናምን አለ። ዋናው ትልቁ point ኣችን okay፣ ንገሪኝ፣ ጠይቂ።
አሁን አማራጭ የለኝም ብለህ አሁን ለምሳሌ በረሃ ላይ ሆኖ ብር ላክልኝ ሲል ወደ ሀገሩ እንዲመለስ ማድረግ እንጂ ገፍቶ እንዲሄድ ለምን እናደርገዋለን? አማራጭ እኮ አማራጭማ የለውም እኮ፣ አንዴ ተሰዷል። ነገር ግን ያለበት ቦታ ወደፊት እንዲጓዝ አይደለም ወደኋላ እንዲመለስ ማድረግ ለምን አንችልም?
ነገር ምን አለ መሰልሽ፣ ምናልባት አንቺ መንገዱ ስላላየሽ ወይም ሰዎች ከፍሎ መስዋዕትነት የሚመጡበትን ስላላየሽ እንዲህ ብለሽ መወሰናችን። ሁለተኛ ያ ሰው ሲነሳ ብቻውን አይደለም የሚነሳው፣ that's point። ከዛ ሲቀጥል ደግሞ እዛ ቦታ ላይ ሲደርስ እኔ ማድረግ ለአንተ አልችልም ተመለስ ወደኋላ ከምትይው ወደማያውቀው ወደፊት ይቀለዋል። የምታውቂው መንገድ እየከበደሽ ነው የሚሄደው። አካሄዱ ሁሉ በጣም danger ነው። ማንም ሰው ተመቻችቶ በ plane አይደለም ከቤቱ የሚወጣው። በመኪና መጥቶ ያየውን መንገድ ተመልሰ በመኪና በጣም ነው የሚከብደው። የማያውቀው መንገድ ወደፊት ቢቀጥል ይቀለዋል እሱ። በዛ ላይ ካጠገቡ ጓደኞቹ አሉ። ምንድን ነው የሚያስፈራኝ ብሎ ነው የሚያስበው፣ ወይም እኔ ማድረግ ስለማትችልልኝ አንተ ብሎ ነው የሚያስበው። ተረዳሽኝ አባባሌ?
አዎ።
ቦታው ላይ ቆመሽ ስታይ በጣም ይከብዳል። ብቻ ትልቁ ችግራችን ምንድን ነው? ድህነታችን ነው። አዘለም አንጠለጠለ ኢትዮጵያ ውስጥ አትሰደዱ ባለም ስህተቱን ነው የምነግርሽ። በቃ ድሃ ነን። አሁን ቅድም ከአንቺ ጋር ሲያወራ የሰማሁት ደረጀ so smart የሆነ ሰው ነው፣ የተማረ ሰው ነው። እና እነሱ እየተሰደዱ ምንም ያልተማረ ዱርዬ ህይወቱን ቢፈልግ ወጥቶ ቢሰደድ ያስገርመናል።
እንዴ እንደዚህማ እንደዚህ ማለት እንደ ይሄማ መፍትሄ ሊሆን አይችልም።
ምንም የሚያስገርም ነገር እኮ አይደለም።
ያልተማረው ይሙት እንዴ?
ስደት ደግሞ የታወቀ ነው። አንዱ ያልፍለታል፣ አንደኛው ያልፍበታል አይደል?
ቆይ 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 ቆይ፣ ያልተማረው ተሰዶ ይሙት እንዴ?
ሌላ የተለየ ታሪክ የለውም።
ያልተማረው ባህር ይግባ እንዴ? እናት አለች እኮ፣ ቤተሰብ አለ። እንደዚህማ ማለት የለብህም። ድህነታችን ነው የሚያሰድደን። ያ የማይካድ ነገር ነው። ድሃዎች ስለሆነ ነው፣ ለመለወጥ ለማግኘት ነው የምንሰደደው። ነገር ግን እሺ።
ገብቶኛል እያልኩሽ ያለሁት ምንድን ነው ታውቂያለሽ? በጣም ለወጥ ሰው እንዳለ ታውቂያለሽ። እውነቱን ነው የምነግርሽ። በጣም በጣም ጠለቅ ብዬ ስለማውቀው
አሁን ይኸውልህ ተቋረጠ። በነገራችን ላይ
ያለውን ሁኔታ ነው እርግጠኛ ሆኜ እየነገርኩላችሁ የምንችለው ነገር የለም።
አሁን ይኸውልህ አሁን ማለት ነው እኛ ማስቆም አለብን ይሄንን ነገር።
ይሰማኛል።
እኛ መሆን አለበት እያልን መነጋገር የለብንም። መቆም አለበት። እኛ ማስቆም አለብን። እኛ በተለይ ስደተኞቹ፣ እኛ ስደተኞች እኛ ነን ማስቆም። እዚህ ጋር ስደት ተመችቶን እንደምንኖር ሆነን መግለጽ የለብንም። በጣም ተሰቃይተን ተሰቃይተው ዲያስፖራዎች ተሰቃይተው ዝቅ ብለው እንደሚኖሩ ተቸግረው እንደሚኖሩ መግለጽ አለባቸው እንጂ ድህነት ድህነት ስለሆነ መሰደድ አለብህ ማለት የለብህም። መውጣት አለብህ ማለት የለብህም። ሲወጣ መቅረት አለ። ሲወጣ እንደዚህ በባህር በአሳ መበላት አለ።
ይገባኛል። ግን ይኸውልሽ በእኔና አንቺ፣ ይኸውልሽ ሊያዬ፣ ይኸውልሽ እናት፣ በእኔና አንቺ አማርኛ ብቻ የሚፈታ ችግር ስላልሆነ ነው።
እሺ።
ገብቶሻል?
ልክ ነህ።
ይህ ችግር በእኔና አንቺ አማርኛ ብቻ የሚፈታ አይደለም። አሊያም ደግሞ ማለት ነው የኢትዮጵያ 90 ሚሊዮን ተሰብስቦ ቁጭ ብሎ ቢወያይ።
ኔትወርክ እንግዲህ ያው እንደምታዩት ነው ጓደኞቼ፣ በጣም ይቅርታ።
Get our skip. We need it back here 'cause this is where all of it is. We got the stage right here.
Hello.
Hello.
Hello፣ ጤና ይስጥልኝ።
Hello ሊያዬ።
Hello፣ ጤና ይስጥልኝ። ሊያ ሾው በፌስቡክ የኔ ቆንጆ።
Hello, hello.
ይኸውልሽ ዝጊው፣ ማለት ፌስቡክሽን ዝጊው፣ የከፈትሽውን ትከታተይዋለሽ መሰለኝ ቀጥታ ቪዲዮን።
ሊያዬ አይሰማም እንዴ?
አሁን ይሰማል። ዝጊውና አውሪ። Hello, hello, hello፣ ጤና ይስጥልኝ ሊያ ሾው በፌስቡክ።
ጤና ይስጥልኝ ሊያ፣ ሰላም ነው?
ሰላም ነው የኔ ቆንጆ፣ ድምፅሽን ከፍ ታደርጊልኛለሽ?
አዎ ሰላም ነው። ሊያ፣
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። አሪፍ ነው ፕሮግራሙ። በእርግጥ ግን ስደት ሲቆም ለሚባለው ነገር እንኳን በጣም ከባድ ነው።
የኔ ቆንጆ? ድምፅሽ ምንም አይሰማም።
ባይሆን
ድምፅሽ አይሰማም፣ ጮክ እያልሽ።
Okay፣ አሁን ይሰማታል?
አሁን ይሰማል። አዎ።
Okay፣ ስደት ቁም ለሚባለው ነገር ከባድ ነው። እኔ የግል አስተያየቴ እንኳን የምለው ነገር በአሁን ወደ ስደት ያሉት ወገኖቻችን እንዴት አድርገን ነው ልናግዛቸው የምንችለው? ቢያንስ የሚመጡትን ለመቅረፍ እየሞከርን ስደት ወራቱ ብዙ ማድረግ እንዳለባቸው፣ አውሮፓ ሲሞክሩ document ለማግኘት ሊቢያ ገብተው ምን ምን በቃ ብዙ system ኦች የማያውቁ በየቦታው በቃ ብዙ depression የሚይዛቸው እነዚህ ነገሮች ራሱ እንዴት ይቀረፍ የሚባለውን ነገር idea ብታነሺ አሪፍ ነው። የግል ሀሳቤ በእርግጥ እኔ ስደትን ደግፌ
አይሰማም የኔ ቆንጆ፣ እኔ እና አንቺ ብቻ ነን የምንሰማው። ወደዛ አይሰማም ድምፅሽ።
okay፣ እኔ ስደትን ደግፌ ሳይሆን ነገር የምልሽ እኔ አሁን ለምሳሌ የምኖረው አውሮፓ ነው እና በጣም ብዙ ልጆች በዚህ የመጣ document እጦት እና document በማጣት ብዙ የሚጎዱ ልጆች depression የሚይዛቸው ስላለ ማለት ነው። ማለት እኛ ብዙ ጊዜ ኢትዮጵያውያኖች ትብብር የለንም። ገብቶሻል አይደል?
እስኪ መልሰሽ ትደውይልኛለሽ የኔ ቆንጆ፣ አይሰማም እያሉ ነው።
Okay፣ አሁን ይሰማል?
Hello ወይዬ፣
Hello፣ አይ አሁን ይሰማሻል? እኔ አሁን ነኝ። Hello፣
Hello፣
አይሰማም?
እኔ ጋር ይሰማል። ወደዛ ይሰማችኋል? እናንተ ይሰማችኋል? አዎ ቀጥይ።
Okay፣ እና ምን ለማለት ፈልጌ ነው ባጭሩ፣ በጣም ብዙ እኔ አሁን ለምሳሌ የስደት መምጫው ይቁም የሚለው ሳይሆን የወጣ ነው ራሱ ስደት ላይ ያለው ለምን ነው ማንተባበረው? በጣም ብዙ በቃ ትብብር ነው እኛ ኢትዮጵያውያን በአጠቃላይ የለንም። ዝም ብለን ነው ሌሊትና ምናምን። አሁን ለምሳሌ አንቺ show ላይ መጣን አወራን፣ ከዛ በኋላ ታሪክ ያልቃል፣ ይዘጋል። ለምን እንደዛ ይሆናል? በተጀመረው ለምን አንችል? አንድ ፕሮግራም ተጀምሮ ምናምን የሆነ ነገር ይባልና እንዲረዳል ይወራል ምናምን ነገር ሚዲያ ላይ ይቆማል። ለምንድን ነው ከውስጣችን እንደ ሌላ ዜጎች እዩ ኤርትራውያኖች ለምሳሌ እኔ በጣም የማደንቃቸው ስደተኞች ናቸው። ቢያንስ እንኳን ወገኖቻቸው አውሮፓ ገብተው ካምፕ ላይ ካሉ case ምን ማድረግ እንዳለባቸው፣ በምን አይነት መልኩ document መቀበል እንዳለባቸው information ይነግሯቸዋል። እኛ ግን እርስ በርሳችን በቃ በስራ እንኳን እርስ በርሳችን በቃ I don't know ምን ማለት መግለጽ እንዳለብኝ ማለት ነው።
ትክክል።
ገብቶሻል አይደል? የሚናገረው ነገር ምናልባት ከ idea ወጣ ያለ ነገር ነው። ግን መተው ራሱ ብዙ ወገኖች የሚያልቁ ወንዶች ስላሉ ብዬ ነው። ሴትም ወንዶችም አውሮፓ ላይ ብዙ depression የሚይዛቸው ጭንቀት 10 አመት 11 አመት አድርገው ምንም ሳይሰሩ በቃ ወደኋላ ለመመለስ even ሊቢያ ራሱ ማውቃቸው ልጆች አሉ 10 years ያደረጉ ወደ አውሮፓ መግባት ከብዷቸው ገንዘባቸው የሚኖሩ ማለት ነው። ገብቶሻል የምነግርሽ ነገር?
አዎ ይሰማኛል የኔ ቆንጆ ቀጥይ።
እና ምንድነው ልል የምፈልገው ሁላችንም ኢትዮጵያኖች ብንተባበር ኖሮ ድህነት ድህነት የምትለው ቃል ማለት ነው። እኛ ኢትዮጵያኖች እኮ ስንት ሺህ ህዝቦች ነን፣ ብዙ ነገር መቀየር የምንችል ዜጎች ነን። ግን ማለት ነው በአጠቃላይ ውስጣችን በብሔር በጎሳ ምናምን የተከፋፈልን ትዕቢተኞች ስለሆንን ማለት ነው ይህንን ነገር መቅረፍ ያቅተናል። በጣም አናሳ የሚባሉ ኤርትራውያኖች ራሱ እኔ የማውቃቸው በጣም በአምስት በቃ እኔ ምን ልበልሽ ቢያንስ በ5 ዓመት ውስጥ ብዙ ለውጥ ያመጣሉ። እኛ ግን ፍቅር የለንም፣ እርስ በርስ መተባበር የለም። በቃ በብዙ ነገሮች የተወሳሰብን ህዝቦች ነን። I don't know፣ እግዚአብሔር ብቻ ኢትዮጵያን ይባርካት። ባጭሩ thank you፣ just ይህንን comment ለመስጠት ነው። አመሰግናለሁ። ሊያ በርቺ።
የኔ ቆንጆ ከልብ አመሰግናለሁ። እሺ
Thank you.
Hello ጤና ይስጥልኝ። Hello
አሎ።
Hello ጤና ይስጥልኝ።
አሎ፣ አብሮ ይስጥልኝ የኔ ቆንጆ፣ ይሰማል?
Hello ጤና ይስጥልኝ። ይሰማኛል የኔ ቆንጆ ይሰማል። ድምፅሽን ከፍ አድርገሽ ሀሳብሽን መግለጽ ትችያለሽ።
Hello።
Hello
Okay፣ እኔ አድናቂሽ ነኝ ለማለት ብቻ ነው። ለምታቀርቢያቸው ቪዲዮዎች እና ለሁሉም ነገሮችሽ አድናቂሽ ነኝ የኔ ቆንጆ።
ከልብ አመሰግናለሁ የኔ ቆንጆ።
ምንም አይደል የኔ ቆንጆ፣ እህትሽ ነኝ ከቤይሩት።
እሺ እናት አመሰግናለሁ። Hello
Hello፣ ጤና ይስጥልኝ።
Hello ጤና ይስጥልኝ።
ሊያሾ።
ሊያሾ በፌስቡክ።
Okay ሊያሾ፣ በመጀመሪያ ደረጃ አድናቂሽ ነኝ።
የኔ ቆንጆ ከልብ አመሰግናለሁ።
በሁለተኛ ደረጃ ደግሞ የምታነሳቸውን ሀሳቦች በተለይ አሁን በቅርብ ጊዜ ጀምሮ በጣም በጣም አድናቂሽ ነኝ። በጣም በርቺ ነው የምልሽ። ሌላው አስተያየት የምፈልገው ያው በተጎዱ ወንድሞቻችን ነው። ያው ስደት ለሁላችንም አስከፊ ነው። ለእኛም አረብ ሀገር ላለኖች ቢሆን ስደት አስከፊ ነው። ግን ደግሞ አትሰደዱ ማለትም አይቻልም ከችግሩም አንጻር ማለት ነው። ግን እኔ እንደሚመስለኝ ግን በአገር ላይ ሰርቶ መለወጥ አይቻልም ወይ ባይ ነኝ።
Okay
እና ከዛ ሆነው የሚገፋፏቸው ወንድሞቻችን በባህር ላይ ሂዱ ከሚሏቸው ይልቅ የሚልኩላቸውን ሳንቲም ለምን እዛው ሀገራቸው ላይ የሆነ ነገር ከፍተው እንዲሰሩ ቢያደርጉ መልካም ነው እላለሁኝ። ስደት በእኛ ይውጣ ነው የምለው። Thank you፣ አመሰግናለሁ።
እኔም ከልብ አመሰግናለሁ የኔ ቆንጆ። ሰላም ሁንሽ። Okay። Hello፣ ጤና ይስጥልኝ።
Hello።
Hello፣ ጤና ይስጥልኝ።
Hello።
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 Hello ሊያይ።
ሰላም ነው? ይሰማል።
ሰላም ነሽ?
እግዚአብሔር ይመስገን። እንዴት ነው?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
በጣም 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 አድናቂሽ ነኝ።
Okay፣ አመሰግናለሁ።
ድምፅሽ አይሰማም ግን።
እሺ፣ ከልብ አመሰግናለሁ የኔ ቆንጆ። እኔ ይሰማኛል። ቀጥል አንተ ብቻ።
አዎ okay። እኔ ምንድን ነው የምልሽ መሰለሽ፣ አሁን ይሄ የዛሬ አርዕስት በጣም ደስ ብሎኛል።
Okay።
እንትን ለመለወጥ ይቻላል፣ ገባሽ? ሀገር ላይ ለመለወጥ ይቻላል። ግን እንዴት ነው የምትሰራው? በአሁኑ ሰዓት አይቻልም። ምክንያቱም ደሞዝ እንደምታየው ነው፣ ሁሉም ነገር ማለት ነው። አሁን እዛ ያሉት መላክ አይቀርም፣ ላክልን ነው የሚሉ፣ እሺ ብለህ ትልካለህ። ገባሽ? ይሰማሻል?
ይሰማኛል። ቀጥል አንተ ብቻ ጮክ ብለህ ቀጥል። ይሰማኛል።
Hello።
ይሰማኛል።
አዎ፣ አሁን አዎ ስደት እንደዚህ ነው፣ ስደት እንደዚህ ነው ብለህ ብትነግራቸው እንዴት አይሆንም። አይ ምክንያቱ አንተ ተመችቶ እንዴት ነው እኔን እንደዚህ የምትለኝ? እኔም እንደዛ ስለምል የነበርኩት ነው እንደዚህ የምልሽ ያለሁት።
ትክክል።
ገባሽ? እ
አዎ ትክክል። ሀሳብን ግለጽ። ይሰማኛል።
አሁን እነሱም አያምኑም። እዚህ ከዚህ ደግሞ ያ አሁን እኔ ቆይ አንድ በነገራችን ላይ እኔ ኤርትራዊ ነኝ by the way።
Okay፣ እሺ።
ልንገርሽ፣ በሊቢያ የወጣሁት፣ ገባሽ?
Wow፣ በጣም ደስ ይላል። እሺ።
በሊቢያ ስወጣ ስንት መከራ ነው ያየሁት፣ ብዙ መከራ ነው ያየሁት። ኢትዮጵያ ነው የነበርኩት። ኢትዮጵያ 4 ዓመት ተቀምጫለሁ። ከዛ በኋላ በ escape ነው ወደ ሱዳን፣ ከሱዳን ሊቢያ፣ ሊቢያ ወደ 5 ወር ወደ እስር ቤት ምናምን ብዙ ነገሮችን አልፌ ጣሊያን ገባው። እግዚአብሔር ይመስገን። ገባሽ? አሁን ጓደኞች ነበሩኝ። እባክህ ዝም ብሎ ነው የአውሮፓ፣ ዝም ብሎ ነው፣ እንደዚህ እንደዚህ ነው የሚሰሩ የነበሩ ማውቃቸውን። የአዲስ አበባ እግዚአብሔር ይመስገን ሰራ ነበር እኔ ያለች ብዙ ነገር ማለት ነው። እኔ እሰራለሁ ከሌላ፣ ገባሽ? የሚሰሩ የነበሩ ጓደኞቼን እነግራቸዋለሁ። እባክህ እዛ ስሩ፣ እዛ እየሰራችሁ ከሆነ እዛ መስራት ይሻላችኋል። ግን አይሰሙህም። ምክንያቱም እንዴ አንተ ሄደህ እየሰራህ አይደል የሄድከው እንዴት ነው የሚሉ፣ ገባሽ? አሁን ከተቻለ አይንህን ጨፍነህ ያ ኤውሮፓ ያለ ነው፣ አሜሪካ ያለ ነው፣ ማንኛውም ቦታ ላይ ያለው ስደት ላይ ያለው ሰው ማለት ነው፣ ለ family ው እንዳይወጣ ከሆነ አይኑን ጨፍኖ በኋላ ባህር ሲወጣ ከሆነ እኮ ወደ $7,000 ነው የጨረስኩት። $7,000 ስጨርስ ግን እህቶቼ ወንድሞቼ ላኩልኝ ብላቸው ያን ገንዘብ አዲስ አበባ እኔ መለወጥ ይችል ነበር። Maybe ኤርትራ okay፣ በሌላ ምክንያት ላይለወጥ ይችላለሁ። ገባሽ? ኢትዮጵያ ውስጥ ግን መለወጥ እንደሚችል 100% እተማመናለሁ። እኔ በ7,000 ዶላር ብዙ ነገሮችን መስራት እችላለሁ። ግን ያንን ብር አምኖ የሚልክልህ ወዲያው cash የሚልክልህ ሰው የለም። ተገደህ እዛ አንገትህን ስትታነቅ ግን ወንድም ስጋ ነህ፣ እንዴት አድርጎ ዝም አይልም። ገባሽ? ይልክልሻል ማለት ነው። አሁን አይንህን ጨፍነህ ያ ሀገር ቤት ያለው ሰው መላክ ነው በቃ እዛ ተለወጥ ብለህ ታዲያ በኋላ ባህር ከበላው ከማዘን ብርህን ማዘን ይሻላል ባይ ነኝ እኔ።
Okay።
እና እዚህ ላይ ላቋርጥ። እኔ thank you በጣም ነው የማመሰግንሽ ሊያዬ፣
እኔ ከልብ ነው የማመሰግነው።
ከልብ ነው የማመሰግንሽ። ምክንያቱም እኔ ነግሬሻለሁ፣ by the way ኤርትራውያኖች ብዙ ኢትዮጵያውያኖችም አውቃለሁ፣ ብዙ ኤርትራውያኖችን ኤርትራዊ ነኝ፣ ገባሽ? ብዙ እንግልታት ብዙ ነገር አልፌ ነው እዚህ የደረስኩት። ስንት ያ 360 ሰው የሞተበት መርከብ ላይ ከሱ ከ3 ቀን በኋላ ነው የገባሁት እኔ። እዩ አሁን ድፍረት ግን ምንድን ነው? አላማ ነው። ምክንያቱም ሊቢያ ቁጭ ብለህ ከመታሰር እየሞቱ እየሰማሁ 360 ስንት ጓደኞቼ ናቸው እዛ የጠፉት፣ ገባሽ? እየሰማሁ ነው የገባሁት እኔ ባህር። አማራጭ የለኝም፣ ገብቻለሁ። By the way እዛ ሊቢያ ያሉትም ደላላዎች ሄድኩባቸው እንጂ አልመጡኝም። እኔ እግሬና እጄን ሰብስቤ ቁጭ ብል ማንም ሰው ከሀገሬ የሚነቀንቀኝ የለም። ኤርትራም ቢሆን ሀገሬ ነው፣ ኢትዮጵያም ቢሆን ለእኔ ሀገሬ ነው። እንደ ሀገሬ ስለማምንበት ማለት ነው ሀገሬ ነው። ገባሽ?
Okay።
ስለዚህ እዚህ ጋር ይብቃን።
መፍትሄ ምን ትላለህ አንተ?
Thank you፣ በጣም ነው የማመሰግንሽ።
አሁን
እወድሻለሁ፣ አከብርሻለሁ ሊያይ።
Thank you፣ ከልብ አመሰግናለሁ። እስኪ መፍትሄ ምን ይሁን ትላለህ? መፍትሄውን እኛ ነን አሁን መፍትሄውን መነጋገር ይኖርብናል። ማለት ወደ መፍትሄውን ነው ሀሳብ መስጠት ያለብን።
አዎ፣ መፍትሄው ምን መሰለሽ፣ እኔ መፍትሄው የሚለው አትውጣ ምናምን ብለህ መናገር ሳይሆን እንዲለወጥ ማገዝ ነው በቃ።
Okay።
ምክንያቱም እኔ ብር አስቀምጬው ምንም አይሆንብኝም፣ ምንም አይሆንም፣ ለእኔ ምንም አይጠቅመኝም። ልንገርሽ፣
ትክክል።
ወንድሜ ከወጣ በኋላ አንድ ነገር ከደረሰ በኋላ ይህ ከማለት እንዲለወጥ አትውጣ ከማለት አፉን መዝጋት፣ መላክ፣ እንዲለወጥ ማገዝ። አትውጣ ስትለው እኮ አንተ ፎቶ ተነሰ ምን የመሰለ ልብስ ለብሰ ምን የመሰለ መኪና ይዘህ ፎቶ ተነሰ ስትልክለት እሱ እንዴት አይጓጓም? እንዴት ሊወጣ እንትን አይልም?
ትክክል።
ገባሽ?
ትክክል።
በፌስቡክ የምትለቀው ፎቶ ምናምን ምናምን ሲያይ አንተ የት ነው የነበርከው? ከእሱ ጋር ነው የነበርከው። አራት በአራት ቤት ስድስት ሰው ሰባት ሰው ነው ያደግነው አይደል?
ትክክል።
አንዋሽም እኮ ገባሽ? አሁን ባለ አንድ መኝታ ምናምን ብቻዬ ቁጭ ብዬ ፎቶ ተነስቼ ምናምን ስልክለት እንዴ እንደሱ ሆናለሁ ብሎ ነው የሚያስበው እሱ።
ትክክል።
ግን ራሱ እንዲቀየር ከሆነ ግን አይ አትውጣ ስደት መጥፎ ነው ምናምን ከማለት መላክ ማለት አቅምህን ማድረግ። ሰው እኮ ከአቅሙ በላይ እኮ ምንም ነገር አያደርግም። ሳንቲምም ማለት እንድች ነገር አያደርግም። ከአቅሙ በላይ አቅሙ ነው የሚያደርገው። አቅሜ ይሄንን ነው ብሎ ሰው ከመናገር ይልቅ ማድረግ ይሻላል ባይ ነኝ እኔ።
Okay፣ ከልብ
አትምጣ፣ አትውጣ፣ አትውጣ እኮ አይባልም። እንዴት
Okay፣ እሺ፣ ከልብ አመሰግናለሁ።
አትውጣ አትለውም ሰው። አዎ።
Okay።
ግን ከእንትን ከማለት እንደዛ ይሻላል ባይ ነኝና thank you የኔ ቆንጆ።
እኔም በጣም አመሰግናለሁ። እኔም በጣም አመሰግናለሁ።
እሺ እሺ።
መልካም ምሽት። ያው እንግዲህ እየሰማችሁ ነው ሁላችሁም። Hello፣ ጤና ይስጥልኝ።
Hello.
Hello።
Hello.
Hello፣ ጤና ይስጥልኝ። ድምፅሽ አይሰማም የኔ ቆንጆ።
Hello. Hello.
ድምፅሽ አይሰማም ቆንጆ።
አቤት አቤት፣ እናቴ ይሰማል?
ድምፅሽ አይሰማም።
ሊያ?
ሊያ ሾው በፌስቡክ ድምፅሽ ግን አይሰማም።
Hello፣ አሁን ሰላም ነው?
ይሰማችኋል?
አሁን አይሰማም?
አይሰማም፣ አይሰማም።
ይቅርታ። ኧረ በእመቤቴ። Hello፣ አሁንስ?
እስኪ አሁን ይሰማል። Sorry የኔ ቆንጆ።
ሰላም ነው?
ሰላም ነው የኔ ቆንጆ።
የኔ ችግር ነው። ይቅርታ እንግዲህ በጣም አድናቂሽ ነኝ።
ችግር የለውም፣ ችግር የለውም።
መጀመሪያ እንቅልፍሽን አጥተሽ እንዲህ ብቅ ብለሽ እና አይ በቃ አስተያየት ምናምን ነገር የለኝም፣ ግን በርቺ ምናምን ተበራቺ።
ከልብ አመሰግናለሁ። እሺ የኔ ቆንጆ ከልብ አመሰግናለሁ።
የልብ ልብ ልሰጥሽ ነው።
እሺ።
አድናቂዎችሽ ብዙ ናቸው እንግዲህ።
እሺ፣ ከልብ አመሰግናለሁ።
በቃ እናትዬ አይዞሽ እንግዲህ እንቅልፍሽን እንግዲህ ያው ምን ልበልሽ ብቻ አይዞሽ እናቴዋ፣ አይዞሽ አይዞሽ።
እሺ እሺ የኔ ቆንጆ።
እናት አለም እመቤቴን ነው የምልሽ። ጠላቶችሽን ብዙ ወዳጆችሽን ብዙ። እንደው እኔ ምን ላድርግሽ? ከማን ልሁንልሽ? ማንም በ comment ልቤ ልቻልልሽ።
ችግር የለውም የኔ ቆንጆ፣ ችግር የለውም።
ገብርኤል ነው የምልሽ።
ለማንኛውም
እናቴዋ በቃ ሰላም ደሪ። መልካም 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 ንግግር እናቴዋ።
እሺ እናቴ ቻው። ያው በመሀል ፈገግታ ይግባ። Hello hello፣ ጤና ይስጥልኝ።
Hello.
Hello፣ ጤና ይስጥልኝ።
Hello፣ እንዴ ሰላም ነው? ጤና ይስጥልኝ።
ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይሰማል?
አዎ ይሰማል። ትንሽ ጮክ ብትል ደግሞ more ይሰማል።
Thank you፣ በጣም ነው የማመሰግነው። በመጀመሪያ ደረጃ ስለ ፕሮግራምሽ ያለኝ አድናቆት ላመሰግን እወዳለሁ። በተረፈ አንድ ሁለት comment ኦች አሉ። Comment ኡ በዚህ አጋጣሚ ጌታቸው የተናገረው ነገር በጌታቸው እስማማለሁ።
Okay ደሩ።
በመጀመሪያ ደረጃ ጌታቸው ባለው እስማማለሁ። ማንም ሰው አትውጣ አትውጣ የሚለው ነገር እኛ እዚህ ጋር ያለንበት ወደ ውጭ ያለነው ሰው አትውጣ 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 ብቻ ነው የምንለው። 50 ብር አውጣና አንድ ሰው ላክ ብትለው አያወጣም። ማንም ሰው የሚወጣው ከሀገር የሚወጣው ለውጥ ፍለጋ ዝም ብሎ አይደለም የሚወጣው፣ ወይ የመውጣት ሱስ ኖሮበት አይደለም።
ድምፅን ጮክ እያረክ እሺ፣ እሺ፣ ድምፅን ጮክ እያረክልኝ፣ ድምፅን ጮክ እያረክልኝ። እሺ ይሰማል።
ገባሽ?
እሺ።
እሺ። እና ግን አንድ የማይደገፉ መንገዶች አሉ። የማይደገፉ መንገዶች እኔ ለምሳሌ በሱዳን አካባቢ ነበር። ገባሽ? በሱዳን አካባቢ ወደ ሊቢያ የሚሄዱ ሰዎችን አይ ነበረ። እዛም የተወሰነ ክፍል ሄጃለሁ። ገባሽ? የሞቱ ሰዎችም አይቻለሁ። እና ከዛ እዛ ከደረስኩ በኋላ ሱዳን ላይ ያለው በቃ የትም ቦታ አልሄድም ካሁን በኋላ ብዬ ሱዳን ላይ ቀረው። ገባሽ? በጣም አስፈሪ ነው። በጣም መቼስ ለሞት የሚዳርግህ ነገር ነው። አይኔ ላይ መሞት የለብኝም ብዬ ነው ከዛ ተመልሼ አሁን ያለሁበት ደረጃ የደረስኩት። እግዚአብሔር አምላክ የተመሰገነ ይሁን ማለት ነው። ገባሽ? በተረፈ ግን ሌላ ግን ለምሳሌ አረብ ሀገር ሴቶቻችን እህቶቻችን የሚወጡ ሴቶች አሉ አይደለ እንዴ? አዎ ይውጡና ይስሩ። ሌላ ምን አዲስ ነገር የለውም። ገባሽ? ለውጥ እኮ ያለ ነው። አትውጡ ከሀገር ውስጥ አትውጡ። ታዲያ ምን ይሁን እዛ ጋር አንድ ሰው እኮ ዝም ብሎ ሱስ የመውጣት ሱስ የለብንም እኛ። ግን እዛ ጋር በቃ መያዣ መጨበጫው ሲጠፋ፣ ምክንያቱም ያለው የኑሮ ውድነት አለ፣ ለውጥ ፍለጋ ነው የምትወጣ። ግን ከወጣ በኋላ አላማ መርሳት የሚለው ነገር በሱ መስመር የሚገባውን ነገር አላማችን መርሳት የለብንም። ገባሽ? ሁለተኛ ነገር ደግሞ ስለ ደሩ ላውራ። ደሩ አሁን ቅድም ምን ብሎ ነበር? እንደዚህ በ5 ወር ውስጥ አሜሪካ የሚፈርጅ አገር አይደለም።
ማለት
በ5 ወር ውስጥ አሜሪካ ይሄ ነው።
ይኸውልህ አሁን ማለት ነው እኛ ስደተኞች especially ዲያስፖራዎች መወያየት ያለብን መነጋገር ያለብን መፍትሄውን ነው የምትሰጡን።
አቤት።
ማለት እኛ አሁን መፍትሄውን ነው እኛ መናገር ያለብን እንጂ ስራውን ምናምን አይደለም። ማንም ዲያስፖራ ሳህን እንደሚያጥብ በግልጽ አይናገርም። ማስትሬቱን ይዞ ዲግሪውን ይዞ ዝቅ ብሎ ዘበኝነት እንደሚሰራ በግልጽ አይናገርም። መኪናውን ተገድፎ ወይንም leather እንትን ላይ ቁጭ ብሎ leather ኡን ለብሶ ፎቶ ተነስቶ ነው ለቤተሰቡ የሚልከው። ስለዚህም አሁን ወደ መፍትሄውን ነው መናገር ያለብን።
እንዴ
እኛ እንደዚህ ነን። እኛ እኔ ምሳሌ ራስን አድርገህ
አዎ ምን አለ መሰለሽ፣ እኔ አሁን እንደ መፍትሄ የምቆጥረው ሊያ፣ እንደ መፍትሄ የምቆጥረው እኔ ለምሳሌ አሁን እዚህ ሀገር ስመጣ የተወሰነ ትንሽ የተወሰነ ጊዜ በጣም ችግር ላይ ነበረብኝ። እንደ ሀሳቢ አልሄድኩም። እኔ እንዳሰብኩት አልሄድኩም። Personal ደረሰብኝ። Personal ብሎ እሱ ነገር ገባሽ እንጂ እኔ ሀሳብ የነበረው ወደ ትምህርት ቤት ወደ class ሊሄድ ነበረ። ግን አልተመቸም። ወደ class ሳይሄድ ወደ ስራ ቀረው፣ ወደ ስራ ገባሁ። ሁለት ስራዬን ቀጥ አድርጌ ነው የምሰራው።
ገባሽ? ቀጥ አድርጌ የሰራው ነበር። በትንሽ ጊዜ ቆንጆ አገር ነው። በጣም ደስ የሚል ነገር ነው። በቀላሉ ልትለወጥበት የምትችል ነው። ዋናው ነገር ከራስ ተረጋግተህ፣ ለምሳሌ አሁን እዚህ ሀገር እንደመጡበት ሰዎች እኛ አበሾች የምናደርገው ቶሎ ብለን ወደ ስራ የምንሄደው በቃ ዶላራ ብቻ እንድትታየን፣ ገባሽ? ግን ወደ ስራ ከሚሄድ ግን ወደ class ወደ ትምህርት ብንሄድ 2 ዓመት 3 ዓመት ብንማር፣ ወንድም ኖሮ ቢደግፈን፣ ዘመድ ኖሮ ቢደጋግፈን ከዛ በኋላ የምናገኘው ስራ በጣም ውጤታችን አመርቂ ይሆናል። ገባሽ?
Okay.
ሁላችን እዚህ ጋር ያለነው በብዛት እዚህ አሁን ያየሁት እኔ ባለው ከተማ ላይ የምንሰራው በጣም የአስር ብር ስራ የምንሰራው በሰዓት 10 ብር ነው የሚከፈለን። ያ ደግሞ የትም ፈቀቅ አያደርግህም፣ ኑሮን ይወስነዋል። ገባሽ? እንጂ ግን ይሄን ያክል በጣም የምትማርበት ሀገር አይደለም። ቅድም በየትኛው ሂሳብ አስቦት እንደሆነ አላውቅም እንጂ እኔ እንደ ራሴ የምለው ከሀገር ውስጥ ስንወጣ አላማችን ማወቅ ያስፈልገናል።
Okay.
በጣም ማወቅ አላማችን ማወቅ ካወቅ ነው target ጥሩ ይሆናል ብዬ የማስበው።
አሁን መፍትሄውን አንተ መፍትሄውን ብቻ ንገረኝ። መፍትሄ ሊሆን የሚችለውን ነገር መፍትሄ ምንድን ነው? መፍትሄ ልናደርገው የሚገባው ነገር ምንድን ነው? መፍትሄው በቃ ይሄ ነገር መፍትሄ ቢሆን አገር ላሉት፣ ስደትን ለሚያስቡት፣ በባህር ለሚመጡት ይሄ ነገር መፍትሄ ነው የምትለውን ብቻ መፍትሄን አስቀምጥልኝ።
ያው እኔ በእኔ በኩል አገር ያሉ ሰዎች ምለው እንደ መፍትሄ እንኳን ባደርገው ብዬ ላስበው ወደ ሊቢያ ወደ ምናምን ወደ ግብጽ ያለው ነገር ቀርቶ አገር ውስጥ ነው እኛም የተቻለ ውጭ ያለንም በወንድሞቻችን ቢሆን እየረዳን አንዳንድ ነገር ስራ ሰርተው እዛ እንዲኖሩ፣ ምክንያቱም ወሬ ብቻ ከማድረግ ወንድሞቻችን እህቶቻችንም እንዳይወጡ መደገፍ፣ ገባሽ? ማድረግ ያለብን ነገር የተወሰነ ነገር እያደረግን እዛ እንዲቆይ ማድረግ፣ ገባሽ? አይ ጥሩ ነገር የመስራት ፍላጎት ካላቸውም በዚህ በአረብ ሀገርም በምንም ሀገር አምጥተንም የሚገባ እናድርገን፣ አገባሽ? ለምሳሌ አሁን አምጥቶ መጣል ብቻ አይደለም፣ ገባሽ? አንዳንድ ሰዎች አሁን ስላመጡ ብቻ ይጥሏቸዋል፣ ግን አይደለም። ከመጣ በኋላ የሚያስፈልገው criteria ዎች አሉ። እነሱን አሟልቶ ያ ሰውዬ ግቡ እስከሚደርስ ድረስ መተጋገዝ ነው መፍትሄ ብዬ ማስበው እሱ ነው። አለበለዚያ ደግሞ ያው ቤተሰብን እየረዳ ወንድም እየረዳ ማድረግ ያለብን ነገር ማድረግ ነው ብለው እኔ ከዚህ የበለጠ መፍትሄ አለ ብዬ አልገምትም እኔ።
ከልብ አመሰግናለሁ። በጣም ነው የማመሰግነው ሚካኤል። መልካም ምሽት።
Thank you ሊያ።
እሺ bye።
አሜን።
Okay። በነገራችን ላይ ጓደኞቼ መፍትሄ ሊሆን ይችላል የምትሉትን ነገር እንዲሁም ከዚህም በኋላ አሁን ያለፈው አለፈ። ሁላችንም ውስጥ አሁን ስንት ስንት ቤት አለ ሀዘን የሚጠብቀው ያልሰማ ጉዱን ያልሰማች እናት። እና ከዚህም በኋላ ማድረግ ያለብን ማለት ሰው በዚህ ሰዓት የሚመለከተው ፌስቡክ ነው ታውቃላችሁ። ስለዚህ ሁላችንም መፍትሄውን እንነጋገር። ከዚህም በኋላስ አሜሪካ ያላችሁ ወይንም አውሮፓ ያላችሁ በምትለቁት ነገሮች ምን አይነት ለውጥ ይኖራችኋል? አሁንም መኪና እየነዳችሁ እንደተመቻችሁ ናችሁ ምናምን ምናምን ማለት መብታችሁ ነው። ነገር ግን ሊያስተምር የሚገባ ነገር ታደርጋላችሁ ብዬ በእኔ ቦታ ግምት ይኖረኛል። ወደ ደዋያችን ልግባ። Hello Hello፣ ጤና ይስጥልኝ።
Hello. ሊያ።
አቤት የኔ ቆንጆ ጤና ይስጥልኝ።
Hello.
Hello፣ ጤና ይስጥልኝ።
Hello
ድምፅሽ አይሰማም የኔ ቆንጆ፣ ድምፅሽ አይሰማም።
Hello. እንዴ ምንድን ቅድም ደግሞ ስልክሽን ለጭጮች ነበር። Hello.
ድምፅሽ አይሰማም የኔ ቆንጆ፣ መልሰሽ ትደውይልኛለሽ?
አሁን እሱ ነው።
Hello፣ ጤና ይስጥልኝ።
አብሮስጣን የኔ ቆንጆ ሰላም ነው?
ሰላም ነው እናት፣ እንዴት ነሽ?
እግዚአብሔር ይመስገን አለሁልሽ።
እግዚአብሔር ይመስገን።
ሀሳብ ለመስጠት ነበር ይቻላል አይደል?
የውይይት ርዕሳችንን ሰምተሽዋል አይደለ?
በስደት ዙሪያ አይደለ? አዎ እየተከታተልኩሽ ነው።
ሊያ ሾው በፌስቡክ ነው። የውይይት ርዕሳችንን ሰምተሽዋል አይደለ?
አዎ ሰምቻለሁ።
Okay፣ ሀሳብሽን ትሰጪናለሽ፣ ትገልጪልናለሽ?
ምናሽን?
ሀሳብሽን፣ ሀሳብ የምትይውን ነገር ትገልጪልናለሽ?
አዎ፣ ሀሳቤን መግለጽልሽ ነው። ይኸውልሽ ያው ምን አለ መሰለሽ፣ አሁን ወደ ስደት አትውጡ ብለሽ ስትነግሪያቸው ማንም አይሰማሽ። ገብቶሻል አይደል? እኛም የተሰደድነው እንዴት ነው ብለሽ ስታስቢ እኛም ተው ይቅርባችሁ፣ አትሂዱ፣ እዛ ያለው መጥፎ ነው ምናምን እየተባለን ግን በሚለብሱት በሚያደርጉት ነገር ተስበን ነው፣ ገብቶሻል አይደል? ስደትን የመረጥነው።
ትክክል።
በእርግጥ እዚህ ስትመጪ እንደፈለግሽው አትገኚውም። ግን ያንን ላስረዳና ልንገራቸው ብትይ ራሱ አይሰሙሽም። ምክንያቱም አንቺ የተደላደለ ኑሮ ነው የምትኖር የሚመስላቸው። ምክንያቱም እነሱ የሚያዩት የምትለብሺውን ልብስና ያው ሳንቲም ሲጠይቁሽ የምትልኪውን ነገር ነው። ገብቶሻል? እና አስከፊነቱን አሁን አሁን ራሱ እንደዚህ ባህር ውስጥ ገቡ እየተባለ ሞትን አለቅን እየተባለ የሚሰማ የለም። ወጣቱ ውጪ ናፋቂ ነው በአጠቃላይ ማለት ነው። እዛም በቃ አትሰደዱ፣ መሰደድ የለባችሁ ምናምን ብለሽ አንቺ መወሰነሽ እንዳትናገሪ ቤተሰቡ ይፈልጋል። እህ ስትይ ኢትዮጵያ ውስጥ ምን አለ ይልሻል። የተማረውም ቁጭ ብሎ ነው ያለው እና በጣም ይከብዳል። ገብቶሻል? ለመምከር ራሱ ተው አትውጡ ብለሽ ለመናገር ራሱ በጣም የሚከብድ ነገር ላይ ነው ያለነው። ያው ከሀገራችንም አንጻር።
Okay፣ መፍትሄ ሊሆን ይችላል።
እንደኔ እንደኔ ማለት ነው፣ እንደኔ እንደኔ የኔ በቃ የኔ ሀሳብ ማለት ነው፣ ባይመጡ እዛው የተቻላቸውን ቢሰሩ ለእነሱ መልካም ነው። ምክንያቱም ህይወት ከማጣት መቼም ምንም አይነት ስራም ቢሆን መስራት የሚቀል ይመስለኛል። እንደኔ።
ትክክል።
ገብቶሻል?
ይሰማል።
Hello?
ቀጥይ። ይሰማል። አዎ።
እና እንደኔ ይሄ ነው ሀሳቤ። በተረፈ በርቺ። በጣም አሪፍ ነገር ነው ያልሽው። ተሳዳቢዎች ምናምን አትስሚያቸው። ሚዲያ ላይ ወጥተሽ ራሱ እንደዚህ ሀሳብ ለመካፈል ምናምን መጣርሽን ሳላደንቅ አላልፍም። የኔ ቆንጆ አመሰግናለሁ በጣም።
እኔም ከልብ አመሰግናለሁ። መልካም ምሽት።
Okay, bye.
Okay ጓደኞቼ።
Hello.
Hello፣ ጤና ይስጥልኝ።
Hello.
Hello።
ሰላም ነው ሊያ፣ እንዴት ነው?
ሰላም ነው የኔ ቆንጆ።
Hello፣ አይሰማም?
ይሰማል። ትንሽ ጮክ በይ ድምፅሽን።
እሺ፣ አሁንስ ይሰማል?
አሁን ይሰማል። አዎ በደንብ ይሰማል።
እሺ፣ ሰላም ነሻ? እኔ ማለት መግለጽ የምፈልገው ነገር ቢኖር ማለት ነው፣ አንዳንድ መጥፎ ቃላቶች የሚናገሩ ልጆች አሉ። በዚህ ላይ በዚህ በምታደርጊው interview ላይ ማለት ነው ራሱ እነሱ ምናልባት ስላልገባቸው ይሆናል። ግን አሁን ወደ እንትን ግባና ማለት ነው፣ እንዴት መቅረፍ ይቻላል የሚለው በጣም ይከብዳል። ምክንያቱም እዛም ኢትዮጵያም ሆነን ማለት ነው። እኔ በእርግጥ ከመጣው ቅርብ ጊዜ ነው እዚህ ወደ አረብ ሀገር ከመጣው ማለት ነው። በጣም ብዙ ችግር አይደለም ከኢትዮጵያ ወደ አረብ ሀገር ራሱ ለመምጣት ማለት ነው የራሳችንን ብር ከፍለን ነው የምንመጣው። ግን ኢትዮጵያ እያለን ራሱ ምንም እንዴት በቃ ምን ብዬ ልንገርሽ፣ ራሳችን ስራ ሰርተን ለመኖር ስናስብ ራሱ እዛው ለመኖር ስናስብ በጣም ብዙ ችግሮች ያጋጥሙናል። መፍትሄው እኔ እንጃ። ምክንያት አብዛኛውን ደግሞ እንትን እየሆኑብን ያሉት እዛ ስንኖር ኢትዮጵያ እያለን ወደዚህ እንድንመጣ የሚገፋፉን ምንድን ናቸው? እዚህ የነበሩት ሴቶች ናቸው። እዚህ የነበሩት ማለት ኢትዮጵያ ሲሄዱ ሌላ ነገር እንዳላት እዚህ እንደኖሩ ነገር ራሳቸውን በቃ already እኔ እንጃ።
ያው እኮ እኛ ነን።
ይሄን እያየው ማለት ነው። Hello.
ወይ የኔ ቆንጆ ይሰማኛል። ቀጥይ አንቺ ብቻ።
Hello፣ ይሰማኛል።
እሺ።
እኔ ይሰማኛል፣
እና በቃ እኔ እንጃ ብቻ ቢያንስ ቢያንስ አቤት አይሰማም።
ይሰማል የኔ ማር።
ቢያንስ ቢያንስ እዚህ የቆዩ ማለት ከኢትዮጵያ ውጭ ቆይተው ወደ ኢትዮጵያ በሚገቡበት ሰዓት ማለት ነው ቢያንስ ምን ያህል ችግር እንዳለ፣ እዚህ ምን እንደሚያጋጥመን ቢነግሩ ነው ብንናገር ለሌሎች አርአያ ብንሆን መልካም ነው። ይኸውልሽ እዚህ ብዙ ነገር እየሆኑን ማለት ነው። እኔ አሁን መልካም ነገር መስሎኝ ነው የመጣሁት፣ ግን እዚህ መተን ማለት መልካም ነገር ስለሽ ሰው እዛም ስራ ሳይሰራ አይኖርም። እዚህ ስራ ብቻ ሳይሆን ብዙ ጓደኞች አሉ፣ እዚህ ብዙ ልጆች አሉ። ግን ሁሉም ማለት የራሳቸው የሆነ ችግር አለበት። እያንዳንዱ ሁሉም እዚህ ሲኖሩ ማለት ነው አብዛኛው ውጪ ሰርተው ውጪ ከቤት ውስጥ ውጪ ሰርተው የሚገቡ ሴቶች ምን እንደሚሉ ታውቂያለሽ? እዛ በቃ የሌለ ነገር ስለሚያነሱ ማለት ነው። ወደዚህ እኛም ውስጣችን እኔ አሁን ፈልጌ አይደለም የመጣሁት። ወደዚህ ስመጣ ፍላጎቱ አልነበረኝም። ግን እዛ በሚናገሩት ነገር በሚያደርጉት act ትነሳሻለሽ። የራሴ ህይወት ነበረኝ፣ ትነሳሻለሽ። መጣሁ። አሁን ደግሞ ያው ሀዘን ውስጤም አለ። በጣም በጣም ነው ያዘንኩት አሁን በተከሰተው በባህር ውስጥ ማንም ቢነገር ቢነገር ችግርን እያየ የሚቀመጥ ማንም የለም ለማለት ፈልጌ ነው። ችግሩን መቅረፍ እርግጥ በጣም በጣም ነው የሚከብደው። አይደለም እርስ በራሳችን ተወያይተን ማለት ነው መንግስት ራሱ ማቆም የማይችለው ነገር ነው። ብዙ ተደርጎ ብዙ ተደርጎ ብዙ ሚዲያዎች ላይ ይቀርብልናል፣ ምንም አይሰማም። ከዚህ በፊት እንደዚህ አይነት ነገርም አልተከስቷል እንዴ? ብዙ ነገሮችን አይተናል፣ ግን ይሄንን ሁሉ እያየ መቅረፍ አልተቻለም።
ያ እሱ ልክ ነሽ፣ እሱ ልክ ነሽ። መቅረፍ አይቻልም። ነገር ግን የሆነ
እና ይሄን ሀሳቤን ለመግለጽ ነው።
ለውጥ ልናመጣ እንችላለን ብዬ ተስፋ አድርጋለሁ። ምክንያቱም እንዲህ ከተወያየንበት ከተነጋገርንበት መቅረፍ አይቻልም። ስደት እንዴትም ሆኖ መቆም አይችልም፣ አይቆምም ስደት። ነገር ግን ለውጥ ይኖራል ብዬ ተስፋ አድርጋለሁ። ምክንያቱም በመነጋገር ብዙ ነገር ይለወጣል። እዚህ ጋር አሁን ይሄ ከፖለቲካ ጋር የተያያዘ ነገር አይደለም። እዚህ እርስ በርሳችን ነው የምንነጋገረው። ስለዚህ መቅረፍ ባይቻል እንኳን ትንሽ ለውጥ እናገኛለን ብዬ ተስፋ አድርጋለሁ። በጣም ከልብ አመሰግናለሁ የኔ ቆንጆ።
እሺ።
እሺ፣ መልካም ምሽት። Hello ጤና ይስጥልኝ። Hello ጤና ይስጥልኝ።
Hello.
Hello ጤና ይስጥልኝ።
Hello.
Hello ጤና ይስጥልኝ።
Hello.
Hello ጤና ይሰማኛል የኔ ቆንጆ፣ አይሰማም?
ይሰማል? ሊያሾ።
ሊያሾ በፌስቡክ፣ አዎ ሊያሾ ነው።
Okay ሊያይ፣ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው ማር።
በመጀመሪያ ፕሮግራምሽን በጣም ነው የማደንቀው። በጣም ጎበዝ ነሽ። Confidence ሽን አደንቅልሻለሁ። በጣም አሪፍ ፕሮግራም ነው።
አመሰግናለሁ።
ቀጥይበት።
አመሰግናለሁ የኔ ማር።
Hello ሊያ።
ወይ እናት ይሰማኛል። አመሰግናለሁ።
Okay፣ ሲቀጥል ስደት ላይ ያሉ ማቆም እንችላለን ለሚለው ብዙ እህቶችም ወንድሞችም የራሳቸውን አስተያየት እየሰጡበት ነው። ነገር ግን አሁን ዲያስፖራ እያለን የምንጠራቸው ማለት ነው እዛ ቁጭ ብሎ ለምን እንዲህ አልሆነም እንደዛ አልሆነም ከምንል ማለት ነው ብዙዎቻቸው ዲያስፖራዎች እርግጠኛ ነኝ ከ5 ዓመት በላይ እንጂ ከ5 ዓመት በታች አልተቀመጡም ሰው ሀገር ማለት ነው። ይሄን ስናደርግ እንዴት ማቆም እንችላለን ለሚለው ግን ማለት ነው ቢያንስ እዛ አገራችን ላይ ኢትዮጵያ ላይ የሆነ ነገር በቃ የሆነ የገቢ ማስገኛ ነገር ቢከፈት እርግጠኛ ነኝ ሰው አይሄድም።
አሁን የሰው መሰደድ ትልቁ ችግር ስራ የማጣት ነው። ብዙ ወጣቶች ትምህርት ጨርሰው ቁጭ ይላሉ ተመርቀው፣ በዚህን ጊዜ ስደትን ነው የሚመርጡት። ያ ግን ዲያስፖራዎቹ ባላቸው ነገር አገራችን ላይ የሆነ የገቢ ማሰባሰቢያ ነገር ወይ ደግሞ የሆነ ድርጅት ነገር ቢከፈት እርግጠኛ ነኝ ሰው ያን ገብቶ ይሰራል። ያ መፍትሄ ሊሆን ይችላል እንጂ አሁን ላይ ሆነን ለምን ይሰደዳሉ ማለት አንችልም። ዲያስፖራዎቹ ይሄን ቢያደርጉ እርግጠኛ ነኝ ከ100% 80% ማዳን እንችላለን።
ያ
ያንን ማድረግ የምንችል ከሆነ ማለት ነው። እዛ ጋር ቢሰራበት ያ ብር ከኛ አልፎ ሌሎቹንም ይጠቅማል፣ ወገኖቻችንንም አተረፍን ማለት ነው። አይመስልሽም? ያ መፍትሄ ሊሆን ይችላል ብዬ አስባለሁ፣ እንደኔ ማለት ነው።
ትክክል።
ስለዚህ ይሄ ሚና መጫወት ያለባቸው ደግሞ ብዙ ዲያስፖራዎች አሉ፣ የኢትዮጵያ ልጆች መጫወት ይችላሉ።
ያ
ቁጭ ብለው ብቻ እዛ ጋር አስተያየት መስጠቱ ሳይሆን በተግባር ማሳየቱ ነው። ስለዚህ ይሄን ቢያደርጉ ላለው
ትክክል።
እና በጣም አመሰግናለሁ ሊያ የኔ ቆንጆ፣ በርችልኝ። ጌታ ከአንቺ ጋር ይሁን። መልካም ጊዜ፣ መልካም ምሽት።
የኔ ቆንጆ ከልብ አመሰግናለሁ። መልካም ምሽት።
Hello
Hello ሰሙዬ፣ hello ጤና ይስጥልኝ።
hello፣ ወይ ሊያ እየተቋረጠ ይቅርታ፣ ቅድም
ድምፅሽን አስተካኪ፣ ድምፅሽ አይሰማም።
ወይ ሊያዬ
ወይ?
አሁን ይሰማል? አሁን ይሰማል? ሊያ ይሰማል?
አዎ አሁን ይሰማል፣ ይሰማል።
ይሰማል ሊያ? Okay እሺ ሊያዬ፣ ቅድም ያው ተቋረጠ። በቃ ያልኩሽ ሀሳብ እሱ ነው። ሊያዬ፣ ሊያ በጣም በርቺ፣ እንወድሻለን።
ዝጊው አጠገብሽ ያለውን።
በርቺ ነው የምለው፣ ሌላ ምንም አልልም። አጠገብ ያለውን ያናግር።
አይ
ውቤ አስተያየት አለህ አይደል? እናናግር። አስተያየት ላለህ ስለ ሊያ ፕሮግራም፣ ስለ ሊያ ያላትን ፕሮግራም።
ቬንታ ሀሎ
hello
ሀሎ፣ በጣም ደስ ይላል።
hello ሙዬ
በእውነት ፕሮግራምሽ በጣም ደስ የሚል የሚደገፍ ነው። በርቺ። በጣም ነው ደስ ያለን። እንዲህ በወገኖች ላይ የምታደርጊውን ሁሉንም ነገር በጣም የሚያስደስት ነው የሆነልን። ሊያዬ በጣም በርቺ። ሰው የሚናገርሽን ነገር አትስሚ፣ በዚሁ ቀጥይ። በእውነት የስንት ሰው ህይወት ነው የምታድኘው ያለሽው። በጣም በርቺ። በጣም ውድድ ነው የማደርግሽ ደግሞ።
ከልብ ነው የማመሰግነው። Thank you ብያለሁ።
አዎ ሊያዬ ብዙ ጊዜ ደጋግመሽ ተናግረሻል።
Hello
Please ከቻልሽ ማለት ነው። ባለፈውም ስትናገሪ ሰምቼሻለሁ። አሁንም እንደዚህ በፈጠራችሁ በያት ይሄ የመጽሐፍ ቅዱስ አድርገው የእግዚአብሔር ፎቶ አድርገው የቁርአን ፎቶግራፍ አድርገው ለሚሳደቡት ከቻሉ profile ኣቸውን ያንሱ።
እነሱን ተያቸው።
ስለ እኔም ብዙ ጊዜ ያለሁና ከቻላችሁ በቃ profile የምታደርጉትን ነገር አክብሩ።
ይኸውልሽ እነሱን አሁን መወያያ ርዕሳችን የተሳዳቢዎች ሳይሆን ይሄ መወያያ ርዕሳችን ይሄ ነው። የኔ ቆንጆ በነገራችን ላይ አንቺንም ሳላመሰግን አላልፍም። ዛሬ መልካም ነገር አድርገሻል። ያው የተቻለሽን እርዳታ I think ለሳሚ መሰለኝ send አድርገሻል። ከልብ እናመሰግናለን። በሊያሾ ስም መረጃው ደርሶናል። ሰሙ በጣም እናመሰግናለን ብለናል።
ሊያዬ ያው ሳሚንም እንዳገኝ ስላደረግሽ በጣም ደስ ብሎኛል። ትልቁ ነገር
Yeah
ሊያዬ ያው እኔም ሳላመሰግንሽ አላልፍም።
okay
እኔም ትልቁ ነገር ያው ለአንቺም ሳላመሰግን አላልፍም። ትልቁ ነገር ማመሰግነው ያው ሳሚን እንዳገኝ ስላደረግሽኝ ለዛ ነው ዛሬ እንደዚህ ኦንላይን ገብቼ ላወራሽ የፈለኩት። አዎ ሳሚ በጣም የሚበረታታ ሰው ነው። በጣም እኔ እንጃ እኔ ቃላት ያጥረኛል ስለሱ።
yeah
ሳሚን እንዳገኝ ስላደረግሽ በጣም ደስ ብሎኛል።
እኔም በጣም ነው የማመሰግነው።
በጣም ነው የማመሰግነው። እንወድሻለን፣ እናከብርሻለን።
እኔም በጣም ነው የማመሰግነው የኔ ቆንጆ።
በእኔም በቤተሰቦችን በልጄም ስም።
እሺ በጣም አመሰግናለሁ ሰሙዬ። መልካም ምሽት። ያው አንዳንዴ በመሀል እንትን ይገባል፣ የተለያየ ስልኮች ሊገቡ ይችላሉ ከውይይታችን ወጣ ያሉ ነገር ግን ያው በዛው ዙሪያ ናቸው።
ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ሊያ።
ሊያ ነኝ።
እንዴት ነሽ ሊያ?
በነቃይ በነገራችን ላይ አሁን ተመልሼ እመጣለሁ። ቆይ አንዴ የኔ ቆንጆ፣ ተመልሼ እመጣለሁ። ይሄኛውን ፕሮግራም ላቁመውና ድጋሚ እመጣለሁ። እሺ፣ አንቺ መስመር ላይ ጠብቂኝ። ተመልካቾቼ ተመልሼ እመጣለሁ። ማቆም ስላለብኝ ነው አሁን። አንቺ ጠብቂኝ እናት፣ አትዝጊው።